ትልቅ ነው። ወደሚቀጥለው የእግዚአብሔር ቃል አብረን እንሄዳለን እና ሁላችንም ከተቀመጥንበት ቆም ብለን በእግዚአብሔር ፊት አጭር ጸሎት እንጸልይና እንቀጥላለን። እስኪ ኢየሱስ ጌታ ነው። እንደገና በዚህ ጠዋት እግዚአብሔር አምላክ የተባረከ ይሁን።
ኢየሱስ
አባትና አምላክ እናመሰግናለን። በፊትህ ክብር የሚገባህ፣ በዙፋንህ የተቀመጥህ እግዚአብሔር አምላክ ሆይ፣ ያልከው እንዳልከው የሚሆንልህ፣ በሰማይና በምድር የከበርክ ጌታ፣ በዚህ ጉባኤ መካከል ዛሬ በመንፈስህ ገዝተህ ስላለህ እያንዳንዳችንን የሚረባንን የሚጠቅመንን በምንሄድበት ሁሉ ጌታ እግዚአብሔር አምላክ መርህ ሆኖ የሚያቆምን የቃልህን ፍቺ ታበራለህ። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እንደመጣን ከዚህ ቤት እንዳንወጣ አቅም ተጨምሮ፣ ጸጋ ተጨምሮ፣ ጉልበትና አቅምን አብዝተን በፊትህ ዛሬ ከሆነው በላይ ነገ የምንሆንበት ጌታ እግዚአብሔር አምላክ ሆይ አንድ እርምጃ አንድ እምርታ ከፍ ብለን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ከዚህ ወጥተን በሄድንበት እንደ ተንቀሳቃሽ መቅደሶች ክብርህን እየገለጠን፣ ሙሴም ከተራራው በወረደ ጊዜ የፊቱ ጌታ እግዚአብሔር አምላክ ቁርበት ያብለጨልጭ እንደነበር፣ ያንጸባርቅ እንደነበር፣ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ሰሞነኛ ባልሆነ፣ ጊዜያዊ ባልሆነ፣ ነገር ግን በ abiding reality በውስጣችን ለዘላለም በሚኖረው መንፈስ የምንደምቅበት፣ የጻድቅ ሰው መንገድ ሙሉ ቀን እስኪሆን ድረስ እየደመቀ ይሄዳል ተብሎ በቃል እንደጻፈ መድመቅ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ለሕዝብ እንዲሆን፣ መድመቅ ጌታ እግዚአብሔር shine ማድረግ ለሕዝብ እንዲሆን፣ ተነሽና አብሪ ብለህ እንደተናገርክ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ዛሬ ጌታ እግዚአብሔር አምላክ ሆይ መብራት እሳትን ጌታ እግዚአብሔር አምላክ እንደሚቆሰቁስ በእያንዳንዳችን ላይ ባለው ጌታ እግዚአብሔር አምላክ በውስጣችን ባስቀመጥከው ጸጋ እንድንነሳሳ እንደ ጌታ እግዚአብሔር አምላክ አገልጋይ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም መቆስቆስን ቆሰቆስኩኝ፣ ማነቃቃትን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ተናገርኩኝ። በዚህ ሰዓት ስለምታደርገውና እያደረግከው ስላለው ነገር ደግሞ አስቀድመን ክብር ላንተ አመጣን። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጉባኤውም አለ አሜን። አረፍ አረፍ በሉ። እግዚአብሔር አምላክ እየተባረከ ይሁን። ባለፈው ሳምንት ትንሽ ሰበር አድርጌ ስንነጋገር ከነበረበት አንዳንድ ሀሳቦች ወጣ ብዬ ስናገር ነበረና እንደገና ወደ ዋናው ስንነጋገር ወደነበረው ተከታታይ ትምህርት ሀሳብ ዛሬም እመለሳለሁ። እግዚአብሔር አምላካችን እየተባረከ ይሁን። ክብር ለኢየሱስ ይሁን። ስንቶቻችሁ enjoy እያደረጋችሁ ነው የጸጋውን ትምህርት? እስኪ እጆቻችሁን ልመልከት። ጌታ እግዚአብሔር አምላክ የተባረከ ይሁን። ስለዚህ በህይወታችን ውስጥ አንድ በጣም በጣም key ነገር፣ በጣም ወሳኝ ነገር፣ እንግዲህ የሚጠቅም ነገር፣ እግዚአብሔር አምላክ የተባረከ ይሁን። የትም ቦታ ላይ ያስገብታችሁ የሚሰራ ነገር ማለት ነው። የትም ቦታ ላይ ማለት የእግዚአብሔር ቃል የማይጠቅም ነገር የለውም። ሁሉም የእግዚአብሔር ቃል የሚጠቅም ነገር አለው። የእግዚአብሔር ቃል ለእኔና ለእናንተ ለመንፈሳዊ እድገታችን፣ ለመንፈሳዊ ጥንካሬያችን የተሰጠ ቃል ነው። ስለዚህ የእግዚአብሔር ቃል ጠቃሚ እያበላለጥኩ እየተናገርኩ አይደለም። ነገር ግን እንደው ከእግዚአብሔር ቃል አንጻር ልል የፈለግኩትን ነገር የሚደግፈኝ ጥቅስ ብፈልግ አንድ ቦታ ላይ መጽሐፍ ቅዱስ ሲናገር ስለ parables፣ ስለ ምሳሌዎች ኢየሱስ ክርስቶስ ተጠየቀና ደቀ መዛሙርቶቹ መጡና ምን ብለው አሉት? የሚገርም ነገር መጡና ደቀ መዛሙርቶቹ እስኪ አስተምረን ስለዚህ ነገር አሉት። ስለ ዘር፣ የዘሩ ምሳሌ ሲያስተምረው አስተምረን እስኪ ጌታ ሆይ ምንድን ነው፣ ምን ማለት ነው ብለው ሲሉት፣ ባለፈው ሳምንትም ተናግሬያለሁ ነገር ሌላውን side ልንገራችሁ ዛሬ ደግሞ። እንዴ ጌታ ምን ብሎ ተናገረ? እንዴ አታውቁም እንዴ ነገር አላቸው። አናውቅም ሲሉት ይሄንማ ካላወቃችሁ በቃ ሌላውንማ እንዴት ታውቃላችሁ? በሌላ አነጋገር ምን ማለት ነው? ከሌላው ትምህርት በፊት መማር የሚገባን ትምህርት አለ ማለት ነው። ይሄን ካላወቃችሁ ሌላውንማ እንዴት ታውቃላችሁ? ስለዚህ በእግዚአብሔር ቤት አስተምህሮት፣ በእግዚአብሔር ቤት ትምህርት ውስጥ አስቀድሞ ሊታወቁ የሚገባቸው ነገሮች አሉ። The first thing first፣ ዋና መሆን የሚገባው ነገር አለ። ያን ዋናውን ነገር ካገኘን በኋላ እኔ ሰዓሊ ነኝ፣ ስዕልም ስላለ ስዕል ስንስል ምናምን እንደዚህ በምንስልበት ጊዜ አንዳንድ ጊዜ ዝም ብላችሁ በባዶ ግድግዳ ላይ ወይም በባዶ canvas ላይ ወይም በባዶ ወረቀት ላይ ዝም ብሎ አይሳልም። የምትስሉት ነገር ጎልቶና ደምቆ እንዲወጣ ካስፈለገ እንትን primary ይደረጋል፣ ወይም ደግሞ ምንድን ነው የሚባለው background፣ ይሄ ዝም ብሎ ሌላ ምንም አሁን ጥቁር ቀለም ጎላ ብሎ እንዲወጣ ከፈለግን ያን ጎላ አድርጎ የሚያወጣውን ከጀርባው ሌላ ቀለም ይቀመጣል። እርግጠኛ ነኝ እህቶችም ሜካፕ ስትቀቡ ከሜካፓችሁ በፊት የሚደረግ ነገር አለ።
ዝም ብሎ የሆነ ነገር ብታደርጉ ምንም ነገር አይደምቅም እዛ ላይ። ምንም ነገር ስርዓት አለው። ሁሉም ነገር በፍጥረቱ ስርዓት አለው። ስለዚህ የሜካፕ አርቲስቶች የሚሰሩት ከተፈጥሮ ላይ ኮርጅኖ ተፈጥሮ ደግሞ በራሱ መጽሐፍ ቅዱስ ጌታ ሲናገር ምን አለ? አስቀድሞ የሚመጣ ነገር አለ። ያን አስቀድሞ የሚመጣውን ነገር ካላደረጋችሁ ሌላው ነገር አይሰራም። ክብር ለኢየሱስ ይሁን። ስለዚህ ዛሬ እየተማማርን ያለነው ትልቁ ትምህርት የጸጋ ትምህርት፣ the grace። እስኪ ጸጋ በሉ ዛሬ ባካችሁ። እጆቻችሁን ክፍት አድርጉና ፊታችሁን ወደ ላይ አንስታችሁ ፈገግ በሉና የጸጋ ሁሉ አምላክ፣ ሃሌሉያ! የጸጋ ሁሉ አምላክ እግዚአብሔር አምላካችን የተባረከ ይሁን። የጸጋ ሁሉ አምላክ እግዚአብሔር፣ ክብር ለኢየሱስ ይሁን። የሚያሳጣኝ ነገር የለም። የጸጋ ሁሉ አምላክ። ስለዚህ ከዚህ ከጸጋ ሁሉ አምላክ ጋር ቻናል ማድረግ፣ ነገሮቻችንን አያይዘን በእግዚአብሔር ፊት የመኖርን አቅም ማብዛት እንድንችል፣ ይልቁንም በእነዚህ ቀናቶች በጣም ብዙ ነገር እጥረት ባለበት፣ ብዙ ነገር ጉዳት ባለበት፣ ብዙ ነገር እየራቀ እንትኑ እየሳሳ በሄደበት ቁጥር እኔና እናንተን ከሌላው ሰው የሚለየን የኔና የእናንተ የህይወታችን ነገር፣ የህይወታችን ስኬት በስራዎቻችን ላይ አይደለም። Security ያችን በሀገር ላይ የመጣው በሽታ እኔና እናንተን one way or the other ሊያገኘን ይችላል፣ ላያገኘንም ይችላል። እግዚአብሔር አምላክ የተባረከ ይሁን። ነገር ግን መድኃኒት ተገኘ አልተገኘ ብለን ፈርተን ደንግጠን የምንኖር ሰዎች አይደለንም። መጽሐፍ ቅዱስ already እንደሚል መድኃኔ ዓለም በህይወታችን ውስጥ ገብቷል። እስኪ አሜን አሜን። ማርከሻው በውስጥሽ ገብቷል። ስለዚህ እግዚአብሔር የጸጋ ሁሉ አምላክ ነው። በሽታ ቢሆን፣ ችግር ቢሆን፣ ስራ ማጣት ቢሆን፣ ብቸኝነት ቢሆን፣ ጉዳት ቢሆን፣ ምን ቢሆን ምን ቢሆን፣ ቅድም ወንድሜ ሲናገር እንደነበረው ለሁሉ ጥያቄዎችና ችግሮች አንድ መልስ ናቸው። እሱም ጸጋ ይባላል። ኃይሌ በድካም ይገለጣል። ስደክም ያኔ ብርቱ ነኝ። ስለዚህ ምን ይበቃል? ጸጋ ይበቃል። ስለዚህ የእግዚአብሔር ጸጋ ብቁ ነው። እስኪ የእግዚአብሔር ጸጋ ብቁ ነው በሉ ዛሬ።
የእግዚአብሔር ጸጋ ብቁ።
ቀኝ እጆቻችሁን ወዝወዝ አድርጉና እስኪ ጸጋ ብቁ ነው በሉት።
ጸጋ ብቁ ነው።
ክብር ለእግዚአብሔር ለአምላካችን ይሁን። Okay፣ ይህን ካልን ወደ ባለፉት ጊዜያቶች ስንናገር የነበረውን ነገር ትንሽ ወደኋላ ሄድ ብዬ እንዳንረሳ ከዚህ ጋር አያይዤ ልናገር። ጸጋ ብቁ ነው ብለን የምንለውን ወይም እግዚአብሔር ለምንም ነገር ብቁ አድርጎ የሰጠን ይሄ ጸጋ ለየትኛውም የህይወታችን ጥያቄ መልስ እንዲሰጥ እግዚአብሔር አምላክ ያቀረበው የእግዚአብሔር አቅርቦት የነፋስ ያህል፣ ነፋስ አሁን አየርን የምንስበውን አየር እንከፍልበታለን? አንከፍልበትም። ለምንድን ነው የማንከፍልበት? ሚስጥሩ ለእግዚአብሔር ይሁን። ግን መክፈል ቢኖርብን ሁላችንም bankruptcy ካወጅን ቆየ። ማንም ከፍሎ የሚጨርሰው ነገር የለም። ይሄን ነገር every minute እንኳንስ እንዲህ consciously ቁጭ ብለንና unconsciously ተኝተን እየተነፈስን ነው። አውቶማቲክ ነው ነገሩ፣ ሳምባችን ይሰራል ይህንን ነገር በሰውነታችን ነው። ስለዚህ በዋጋ ሊተመን የማይችልን ትልቅ ነገር ነው እግዚአብሔር ነፃ ያደረገው በአየር ላይ። ክብር ለእግዚአብሔር ለአምላካችን ይሁን። በዓለማችን ላይ ዓለም ራሷ ስትሰራ ስንት ስንተኛው ነው ውሃ የሚባለው? ሁለት ሶስተኛው ነው አይደለም? ሁለት ሶስተኛው ነው፣ እንደዚህ አይነት ውሃ ነው ይባላል። እና የሚገርም ነገር ነው የሚናገሩት ዛሬ በዚህ ጉዳይ ላይ ጥናት ያደረጉ ሰዎች ሲናገሩ፣ በዓለም ላይ አሁን ይሄ አንድ ሶስተኛው ዓለም ላይ ወይም ደግሞ አንድ ሶስተኛው ዓለም በ earth ላይ የምንኖረው እኛ እና ፍጥረቶቹም ጭምር produce የምናደርገው waste፣ የምናወጣው ቆሻሻ፣ መጸዳት ያለበት መወገድ ያለበት የውሃ ብዛት በምድር ላይ ባይኖር ኖሮ ማለት ምድራችን በጣም ክፉና ugly ቦታ ትሆን ነበር፣ አስቀያሚ ነገር። ስለዚህ የማጽጃውን ነገር፣ የማርከሻውን ነገር፣ neutralize የማድረጊያውን ነገር ውሃውን አበዛውና እግዚአብሔር ፈጥሮ ለሰው ልጆች መኖሪያ ምቹ ቦታ አደረጋት። እስኪ ባካችሁ አሜን አሜን። አንዳንዱን ነገር በጣም ይገርማል። እንደው በአንድ በመሬት በምትባል ጠባብ ቦታ ላይ ሁለት ሶስተኛው ሰፊ በሆነ ውሃ በሞላበት ዓለም ውስጥ የመኖራችንን ነገር ምንድን ነው ሚስጥሩ ተብለው ሲባል እንደ ሌላው ሰው ዝም ብለን ልናስብ እንችላለን። ግን ሰዎቹ ሲያጠኑት ምን ብለው አጥንተውታል? እግዚአብሔር አዋቂ ነው። የ ecosystem ኡን፣ ዓለም ላይ ያለውን ይሄ ዝናብ የመዝነቡን፣ ምን የማድረጉን፣ ይሄ ወቅቶች የመፈራረቃቸውን ነገር ሁሉ እንትን የሚያደርገው የሚገዛው የዚህ የባህሩ ሁኔታ ነው፣ የውሃው ሁኔታ ነው። ስለዚህ አስፈላጊ የሆነውን ነገር እግዚአብሔር በዓለም ላይ አበዛው። ክብር ለኢየሱስ ይሁን። ጸጋንም ሲናገር እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ
ቀኝ እጃችሁን ወዝወዝ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
ጸጋንም ሲናገር የእግዚአብሔር ቃል ሲናገር ምን ብሎ ነው የሚለው? የጸጋን ብዛት እና የጽድቅን ስጦታ ሰጠ። እግዚአብሔር አምላክ የተባረከ ይሁን። እስኪ የጸጋ ብዛት ተሰጥቶኛል በሉ እንደገና።
የጸጋ ብዛት ተሰጥቶኛል።
ወዝወዝ አድርጉና እስኪ የጸጋ ብዛት ተሰጥቶኛል በሉ እንደገና።
የጸጋ ብዛት።
የጸጋ ብዛትና የምን ስጦታ? የጽድቅ ስጦታ። ጽድቅ ማለት ደግሞ ምን ማለት ነው ብያችኋለሁ ባለፈው።
እግዚአብሔርን ፊት ለፊት የማየት አቅም። ጽድቅ ማለት እግዚአብሔርን ፊት ለፊት። ስለዚህ እግዚአብሔርን ፊት ለፊት የማየቱ አቅም ራሱ በገንዘብ ቢሆን ኖሮ በዓለም ላይ ያሉ ቱጃሮች የመጀመሪያው ተሰላፊዎች ሆኖ እኔና እናንተ ቦታም አልነበረም። እግዚአብሔር አምላክ ደግሞ ጽድቅን ምን አደረገው? እሱንም እንዲሁ በነፃ፣ እግዚአብሔርን የማየቱን ችሎታ፣ እግዚአብሔር የማየትን አቅም በነፃ፣ ከባድ ከባድ የሆኑትን ነገሮች እግዚአብሔር monetary value በላያቸው ላይ አላስቀምጥም። የገንዘብን አቅም ቢያስቀምጥ ኖሮ በላያቸው ላይ እኔና እናንተ ምናልባት ዛሬ ባለንበት ቦታ ላንገኝ እንችል። በአሰላለፋችን ሩቅ ነበር። የሌሎች ተመልካቾች፣ የቤዮች ተመልካቾች፣ የተሳካላቸው ተመልካቾች እንሆን ነበር። እግዚአብሔር አምላክ አመጣውና ምን አደረገው? አስገራሚ አምላክ ነው። ለወደደ፣ ለጠየቀ፣ ለፈለገ ሁሉ ነፃ አድርጎ ሰጠው። እግዚአብሔር አምላክ የተባረከ ነው። እስኪ ኢየሱስ ጌታ ነው። እንደገና።
ኢየሱስ ጌታ ነው።
ይህን ካልኩኝ በኋላ ይህን ለምን እንዳልኩኝ አሁን ልንገራችሁ። ይህ ሀሳብ በደንብ ይገባችኋል። አሁን ታዲያ ይህንን በነፃ የተሰጠንን የእግዚአብሔርን ስጦታ ሰይጣን ምን አድርጎታል? በእነዚህ ቀናቶች አስገራሚ የሆነውን ነገር ስሙ። በነፃ የተሰጠንን ነገር enjoy እንዳናደርገው፣ በነፃ የተሰጠንን ነገር ወስደን ሀብት አድርገነው አቅም አድርገነው እንዳንቆም ሰይጣን ምን አድርጎታል? በጣም የሚያስገርመው ነገር በጸሎታችን ወይም ደግሞ በአስራትና በመባችን ወይም ደግሞ በሆነ መንፈሳዊ ስራችን ብርታት እንዲሰጠን ጸጋን እንድንገዛው ማለት ነው። አእምሯችንን somehow ለውጦታል። ስለዚህ ዛሬ ወደኋላ እንመጣበታለን ምን ማለት እንደፈለግኩኝ ይህን ሀሳብ። ስለዚህ ዛሬ የእግዚአብሔርን በጸጋው የተሰጠንን ነፃ ህይወት፣ በጸጋው የተሰጠንን ክቡር ህይወት ብዙዎች enjoy እያደረጉት አይደለም። ለምንድን ነው enjoy እያደረጉት ያልሆነው? እንደሚገባ ስላልጸለይኩ፣ እንደሚገባ የእግዚአብሔርን ቃል ስላላወቅኩ፣ እንደሚገባ በእግዚአብሔር ፊት ይሄና ያ ነገር ስላልሆነ፣ እንደሚገባ የህይወት ንጽህና፣ የህይወት አቋም፣ የህይወት ብርታት በእኔ ስላልተገኘ፣ እንደሚገባ ይሄና ያ ነገር ስላልሆነ ብለን በጣም ብዙ list ኦችን እንደረድራለን። ስለዚህ ምን አልሆንም፣ የምንፈልገው መንፈሳዊ ነገር አልተሳካልንም ብለን እናገራለን። እንዴት እግዚአብሔር አምላክ ግን አንተ እስክትጸልይ፣ አንተ እስክትጾም፣ አንተ በእግዚአብሔር ፊት እስክትዘምር፣ አንተ በእግዚአብሔር ፊት ብርቱና የተጋ አገልጋይ ሆነህ እስክትቆም አይደለም ጸጋው የተሰጠ። ጸጋው እንዴት ነው የተሰጠን? እስኪ ሁላችሁ በአንድ ቃል በነፃ ተሰጥቶናል። ሰይጣን ግን ይሄ በነፃ የተሰጠንን ጸጋ ምን እንድናደርገው እያደረገ ነው? የስራችንና የድካማችን ውጤት አድርገን እንድናስበው እያደረገ ነው። ከዚህ የተነሳ በእግዚአብሔር ቤት ውስጥ በነፃ የተሰጠን ነገር ኧረ የፈላጊ አለ፣ የፈላጊ አለ፣ የፈላጊ አለ እያለ ዛሬም በየመድረኩ እኔንም እንደምታየው ዛሬ ሰባኪ ሆኛለሁ። ኧረ የፈላጊ አለ፣ የሚፈልግ ሰው ካለ ጸጋው available ነው። የእግዚአብሔር ጸጋ ለወደደና ለሮጠ አይደለም፣ ሀብት ላለው፣ አቅም ላለው፣ ጉልበት ላለው የሚሰጥ አይደለም። እግዚአብሔር በምሕረቱ አዝንቦታል። እስኪ ባካችሁ አሜን አሜን። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው እያልኩኝ ያለሁት? ጸጋ አይገዛም። በአጭር አነጋገር ጸጋ ምን አይደረግም? Come on፣ እየተነጋገርን ጸጋ ምን አይደረግም?
አይገዛም።
አይገዛም። ምን እያልኩኝ ነው? በጸሎት አትገዙትም ጸጋ። አስራት በመስጠት አትገዙትም ጸጋ። ቤተክርስቲያን በመምጣት አትገዙትም ጸጋ። በማገልገል አትገዙትም፣ በመዘመር አትገዙትም። ጸጋ ምንድን ነው? እስኪ በሉት፣ ድምፃችሁን ከፍ አድርጉ ነው። ነፃ፣ freely given unto you፣ በነፃ ተሰጥቷችኋል። Enjoy እንድታደርጉ። ክብር ለኢየሱስ ይሁን። በነፃ ተሰጥቷችኋል። እግዚአብሔር አምላክ የተባረከ። አንዳንድ ድሮ እዚህ ሀገር እንደመጣን በነበርንበት አፓርትመንት ላይ፣ የነበርንበት አፓርትመንት የ seniors apartment ነው እና seniors apartment ስለሆነ ከሆነ ከሆነ ሱቅ ውስጥ ከሆነ ከሆነ ምግብ ቤት እያመጡ በሳምንት ሁለቴ ነው ሶስቴ ጠረጴዛ ላይ ዝርግፍ የሚያደርጉት ምግብ አለ፣ seniors መጥቶ እንዲወስዱት። አንድ ቀን ያችን ምግብ ወስደን አናውቅም እኛ። ምንድን ነው አእምሯችን በነፃ የመጣው ነገር ችግር ቢኖርበት ነው። የተበላሸ አእምሮ እኮ ነው። ምክንያቱም በቃ እኛ አእምሯችን በዚህ ዓለም ውስጥ ያለው አእምሮ እንደዛ የነፃ ነገር ችግር አለበት ማለት ወይ expire አድርጓል። Expire አድርጎ እነዛን አሮጊቶች ለመፍጀት እስኪ እነዚህ ሰዎች ምን አይነት በፍጹም የሚሆን እኮ ግን አእምሯችን by default የሚያስበው ጠመም ጠመም ያለውን ነገር የተበላሸ ነው። ስለዚህ በጸጋ የሚባለውን ነገር በእግዚአብሔር ፊት ዛሬ በጸጋው ድናችኋል፣ በጸጋው እግዚአብሔር መልካም ሆኖ፣ ኧረ የሐሰት ትምህርት ነው። ጸጋ የኃጢአት መንጃ ፈቃድ ነው ይላሉ። እንደውም አንዳንዶቹ ጸጋ የሚባል ነገር የሐሰት ትምህርት ሆኖ ተፈርጇል።
ስለዚህ ቤተክርስቲያን የምታበረታታው ሰውን እንዲጋደል ኩበት ኩበት እስኪል ድረስ አፉ በጾም በጸሎት ደርቆ በቤተክርስቲያን ልክ ከቤተክርስቲያን በራፍ ላይ እንደወጣ እንደ እፉኝት እንዲናደፍና እንዲባል grace የሚለው ነገር በውስጣቸው አይሰራም። በቅርብ ቀን ለባለቤቴ ነገርኳትና ገረመኝ አንድ ሀሳብ። መጽሐፍ ቅዱስ ላይ ሚልኪያስ ላይ ነው መሰለኝ የእግዚአብሔር ቃል አባት ከሆንኩኝ ምን መሆኔ ወዴት አለ፣ ጌታስ ከሆንኩኝ መፈራቴ ወዴት አለ ብሎ lament ያደርጋል። የእግዚአብሔር መንፈስ ያዝናል። ያዝንና ወረድ ብሎ ምን እንደሚናገር ታውቃላችሁ? ምን ነው ቤቱን የሚቆልፍና የሚዘጋልኝ ሰው በተገኘ። Wow! የእግዚአብሔርን ቤት እኮ ነው የሚዘጋልኝ ሰው በተገኘ። ምክንያቱም ሳየው ውስጡ በጣም ክፉ ክፉ ነገር እየሆነ ነው። ምን ነው የሚዘጋልኝ ሰው በተገኘ። በዓለም ዙሪያ የሚታየው ነገር can you believe የአሜሪካን ፕሬዚዳንት በትላንትናው speaker ላይ ከሌሎች ሰዎች ጋር እየተናገረ ኢትዮጵያን በቦምብ ደብድቧት ብሎ ሲናገር can you believe? ይሄንኑ ሰው ደግሞ ቤተክርስቲያኖች መጥተው እጆቻቸውን ጭነው ባርከው መሪ አድርገው ብሎ ሲናገሩ አንድ ሰው እንዲህ እንኳን አታድርግ ብሎ የሚናገረው ሰው የለም። እግዚአብሔር no wonder በነዛም ዘመናት እንዲህ ያለ ግልብጥብጡ የወጣ መርህ ያልጠበቀ የእግዚአብሔርን ሀሳብ ያላማከለ እንዲህ አይነት ሀሳብን በሚያገለግሉ አገልጋዮች እግዚአብሔር ልቡ ስለሚያዝን ምን ነው በሩ በተዘጋልኝ፣ ምን ነው በሩ በተዘጋልኝ። አንዳንዴ የቤተ ክርስቲያንን ሀሳብ ራሴንም ቅድም ዝም ብዬ ሳየው ይህ የኮቪድ ነገር እግዚአብሔር ያንን በር ዘግቶት ይሆን እንድንመረምር እንደገና ተመልሶ ሰው ወደዚህ ሲመጣ ከነ ጉዱና ከነ ችግሩ እንዳይመለስ ምን ነው የሚዘጋልኝ ሰው በተገኘ። አንድ ሰው ተነስቶ ይሄ በር ተዘግቷል ከእንግዲህ በኋላ ማንም እንዳይመጣ ብሎ ቢከለክል ምናልባት ሌላ ሌላ ነገር ሊባል ስለሚችል ኮቪድ የሚባል ነገር መጣ፣ ዓለምን ሁሉ በሩን አዘጋ። ሁሉም ሰው ወደ ራሱ ተመልሶ ከእግዚአብሔር ጋር ትክክለኛውን መንገድ መፈለግ አለበት። ስለዚህ this is the time፣ በጣም ኃይለኛ ጊዜ ነው። ምን ነው በሩን በዘጋ፣ ማን በሩን በዘጋልኛል እግዚአብሔር። ስለዚህ ዛሬ እናትርፍበት። እስኪ አትርፋለሁ ብሎ ድምፆቻችሁን ከፍ አትርፈንበት እንድንወጣ ትቢያን አራግፈን የማይገባውን ነገር ትተን ከዚህ ከጸጋው አምላክ ጋር ተገናኝተን ውበን ተውበን አምሮብን ተከሽነን ከምድረ በዳ እንደምትወጣ ጌታ እግዚአብሔር አምላክ ረድቶን ይሄንን የኮቪዱን ዘመን አልፈን እንድንወጣ ጌታ እግዚአብሔር አምላክ ይርዳን። እስኪ አሜን አሜን። እግዚአብሔር የአምላካችን ጸጋ በምንም በምንም ነገር የሚገዛ አይደለም። በምንም ነገር ምንም አይነት monetary እንትን value የለውም። ምን ያህል ነው የሚያው ኢየሱስ ክርስቶስ እኮ መጣና አንድ ጊዜ ጥያቄ ጠይቃቸው፣ ሰው ስለ ሕይወቱ ምን ቤዛ ይሰጣል? ሰው ስለ ሕይወቱ ምን ቤዛ ይሰጣል? ምን ትከፍላለህ ለሕይወትህ? ሕይወትህን ለመቤዠት ሕይወትህን ለማዳን ምንድን ነው value? የሰው የሕይወቱ value ምንድን ነው? ምንድን ነው value? የሕይወቱን value ሰው እኮ ካላወቀ በሕይወቱ value ላይ ወይም ሕይወቱ ምን ያህል value እንዳለው ካልተረዳ አኗኗሩም ያንኑ የእውቀቱን ያህል ነው። ኢየሱስ ክርስቶስ ይህን ጥያቄ ከጠየቀ በኋላ በሰዎች ዘንድ ምንም መልስ ስለሌለው እንዲህ ብሎ መለሰ። ራሱ የራሱን ሕይወት አሳልፎ ከመስጠት ሌላ ለሰው ልጅ ምን የለውም? ፍቅር የለውም ማለት። ስለዚህ ለእኔና ለእናንተ የሕይወታችን value ቁስ ሳይሆን የሕይወታችን value የማን ነው? የልጁ የኢየሱስ ክርስቶስ ሕይወት ነው። የራሱን ሕይወት ሰጥቶ ነው እኔና እናንተን ያዳነው። እድፈት የሌለበት፣ ነቁጥ ኃጢአት የሌለበት፣ ውድቀት የሌለበትን ያንን quality፣ ያን አስገራሚ የእግዚአብሔርን ሕይወት ራሱ ሰውቶ የኃጢአተኛውን ሕይወት ታደገው፣ ተቤዠው። ስለዚህ ለእኔና ለእናንተ የመዳናችን ትልቁ ዋጋ፣ ትልቁ ነገር የሚያሳየው እኔና እናንተን በእግዚአብሔር ፊት የቱን ያህል value እንዳለን የሚያሳይ። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው ብሎ እንደገና።
ኢየሱስ ጌታ ነው።
ስለዚህ ይሄ የሚገርም ሰይጣን በእነዚህ ቀናቶች በጣም በጣም ትልቅ ስራ successful የሆነበት ትልቁ ስራ የእግዚአብሔርን ጸጋ፣ በነፃ የተሰጠንን የእግዚአብሔርን ጸጋ እንዳንቀበለው፣ በነፃ እንዳንቀበለው፣ ሀብት እንዳናደርግ በጥረትና በግረት እንድናመጣው እየታገለ ነው። ስለዚህ ዛሬ አይታችሁ እንደሆነ በቃ ይኸው ግንባር ከስክሶ ድምፅን ለወጥ አድርጎ መናገር እንዲህና እንደዛ መሆን የተለየ የሆነ ክርስቲያናዊ ቁመናና ምናምን መልበስ የተለየ ነገር ነው። ስለዚህ ይህ ሆኖ እንዲህ ቀለል ብሎ መምጣት፣ ቀለል ብሎ መውጣትና መግባት፣ እንዴት የእግዚአብሔርን ስራ መስራትና እግዚአብሔር አምላክ በውስጣቸው ደግሞ በሚገርም ጸጋ flow እያደረገ የሚወጣበትን ነገር የምታያቸው አገልጋዮች በጣም በጣም rare ናቸው። ስለዚህ ይሄ out form ኣችን በጣም ብዙ ነገር መስሏል፣ መንፈሳዊ ነገር መስሏል። Inner በውስጠኛው ሰውነታችን ግን ከብዙ ነገር ጎለናል። ምንድን ነው የዚህ ነገር ትልቁ ችግር ቢባል again የጸጋው። ስለዚህ ጸጋው ምን አይሆንም ነው እያልኩኝ ያለሁት። እስኪ አይገዛም በሉ።
አይገዛም።
Come on፣ ድምፃችሁን ከፍ አድርጉና እስኪ ጸጋው አይገዛም በሉ።
ጸጋው አይገዛም።
ምን ይደረጋል እንጂ? በነፃ ይወሰዳል እንጂ። Freely given unto you፣ በነፃ በነፃ ተቀብላችኋልና እናንተ ምን አድርጉ?
በነፃ ስጡ፣ አታስከፍሉ። ሰውንም ዘይትም አትሽጡ፣ ፎጣም አትሽጡ፣ ምንም ነገር ለትንቢትም ገንዘብ አትጠይቁ ምናምን። አስራትን የምንሰጠው መባም በቤተክርስቲያን ውስጥ የምናመጣው የሚገዛ ጸጋ ስላለ አይደለም፣ ማድረግ ስላለብን ነው። አባቴን አምላኬን ስለወደድኩኝ ነው እንጂ የሆነ የሚሰጠኝ ነገር አለ ብዬ አይደለም። መደረግ ያለበት ነገር የዳነው ማንነቴ ሊያደርገው የሚገባው ነገር ስለሆነ። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን።
ኢየሱስ ጌታ ነው።
አስገራሚ የጌታን ነገር በሕይወታችን ውስጥ ካየንበት ጊዜ ጀምሮ ጌታን ከተቀበልን በኋላ መቼም መንፈሳዊ ሕይወት እድገት ነው። ከአንድ ደረጃ ተነስተን ቀስ እያልን እያደግን እየተለወጥን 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 የምንሄድበት ሕይወት ነው። ስለዚህ ዛሬ ባለን አቋምና ባለን ቁመና ትናንትና አልነበር። ከትላንትናም ወዲያ ጭራሽ የከፋን ነበር። ወዲያ ወዲያ ስትሄዱማ ታሪኩ ጉድ ነው፣ ብዙ ነው ወደኋላ ስትሄዱ። ስለዚህ ዛሬ የደረስነው ዛሬ እዚህ ጋር የመጣ ነው የዛሬውን ቁመና የያዝነው እንዲሁ አይደለም፣ እንዲሁ አይደለም። በተለያዩ ቦታ በተለያዩ ፈርማታዎች ላይ ከላያችን ላይ እየተራገፈ እየተራገፈ እየወደቀ የመጣ ነገር ነው። ትላንትና ትዕግስት የሌለን ሰዎች ነበር። ትዕግስት የሚባል ነገር የለም። ጫፍ ላይ የተቀመጠ ለቁጣ ቁጣ፣ ለንዴት፣ ለስድብ ስድብ የምንመልስ ሰዎች ጫፍ ላይ ሁላችንም የሆነ ነገር ለማድረግ ስንፈልግ ለምንፈልገው ነገር በእኛና በዓለማዊ መካከል ልዩነት እስከማይኖረው ድረስ ሌላው ሰው ረግጠን ለማለፍ እድሉን የምንፈልግ በጣም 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 rough የሆነ ነገር። ጌታ እኮ እኔና እናንተን ሲያድነን፣ እስኪ የዳነ ሰው እጁን ከፍ ያድርግና ወዝወዝ ያድርገው። ጌታ እኔና እናንተን ሲያድነን መጀመሪያ የግብረ ገብ ትምህርት አስተምሮ አይደለም። መጀመሪያ እኔና እናንተን ሲያድነን መንፈሳችንን ከሙታን ዓለም አነሳና በእግዚአብሔር መንግስት ውስጥ ከተተው። ክብር ለኢየሱስ ይሁን። ከዛ በኋላ ትግል የሆነብን የኔና የእናንተ ትልቁ ችግር ይሄ የዳነ መንፈስ በውስጣችን ያለው ካልዳነ ሰውነት ጋር ትምህርት ቤት ሄደን ዲግሪ የተሰጠን ሰዎች wow ብሎ ያደነቁልን፣ ስለ ዜማችን ሰዎች ብዙ ያወሩበት፣ ስለ ጨዋታችን፣ ስለ ቁምንትናችን፣ ስለ ብዙ ነገራችን ሰዎች ያደነቁበት እኮ ጌታን በተቀበለው ማንነታችን አይደለም። Trained የሆነ ያደገ በዓለም ውስጥ አለ ስር የሰደደ የሰዎችን ጭብጨባና የሰዎችን አዎንታ ጠግቦ የኖረ ማንነት አለ። አሁን ያንን እየገለበጡ በአዲስ ማንነት በውስጣችን ለተወለደው ስብዕና እያስገዙ መኖር ትግል ነው የሆነው፣ ጦርነት ነው የሆነው፣ ጦርነት ነው የሆነው። ስለዚህ አሁን ከትልቅ ቦታ ላይ አንዳንድ ጊዜ የቤተ ክርስቲያን ብዙ ትልቅ ስህተት፣ ብዙ አስቸጋሪ ነገሮች የተደረጉት በዚህም በፈረንጁም ዓለም በእኛም ሀገር ቤተክርስቲያን ትላንትና በጣም ትልቅ አርቲስት የነበሩ ሰዎች፣ ትላንት ትልቅ ዘፋኝ የነበሩ ሰዎች፣ ትላንትና ትልቅ የፖለቲካ ሰዎች የነበሩ ሰዎች ወደ ቤተክርስቲያን ሲመጡ አርቲስት ከሆነ ዘማሪ፣ ትልቅ አገር የሚያስተዳድር ምናምን ከሆነ ወዲያው ሽማግሌ ምናምን ይደረግና ወዲያው transfer ይደረጋል። ከዛ ጋር የነበራቸው credit ታስበው እዚህ ቦታ ላይ unregenerated ባልሆነ ባልተለወጠ ነገር እዚህ ይገባና በቤተክርስቲያን ውስጥ ጦርነት፣ አርቲስቱም እንደ ካልተጨበጨበለት፣ እልል ካልተባለለት፣ ካልተደመቀለት እንደው ጠብ አይልም ውስጡ፣ ወይም ደግሞ የሆነ ነገር ሲጎረባብጦ ያል እንትን ይላል። ከዛ ከጥቂት ጊዜ በኋላ በቤተክርስቲያን ላይ ትልቅ ሰልፍና ጦርነት ያስነሳል። ያም በፖለቲካ ዓለም ውስጥ engage አድርጎ የነበረው ሰውዬ ያንን ትላንትና ቁጭ በል ተነስ ሲለው በትእዛዝ ሲያሰማራ የነበረው ዛሬ በጸጋ በሌሎች ላይ በኃይል መግዛትን ሳይሆን አብረን እንድናድግና የሚለውን ሀሳብ በፍጹም አይገባው። ስለዚህ በቤተ ክርስቲያን ውስጥ ሁል ጊዜ ጦርነቱና ችግሩ ይሄ ነው። ስለዚህ ዛሬ እኔና እናንተን ግን በዓመታት መካከል በቤተ ክርስቲያን በእግዚአብሔር ቤት ቆይታ ጸጋው ቀስ እያለ ስር እየሰደደ መንፈሳችንን ከውስጥ ወደ ውጭ እያጠነከረው ስለመጣ ዛሬ የሆነውን ነገር ሆነናል። ክብር ለእግዚአብሔር ለአምላካችን ይሁን። ራስ ወዳድነታችን ተወግዶ ይሄ ግለኝነታችን ባህሪ ዝም ብሎ አንጓጣጭ የሆነ ተሳዳቢ የሆነ ክፉ ነገር የሚያደርገው ማንነታችንና ስብዕናችን ተወግዶ አንደኛ ቆሮንቶስ ላይ ምዕራፍ 6 ቁጥር 10 ላይ እንደዚህ የሚል ቃል አለ። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ሌቦች ወይም ገንዘብን የሚመኙ ወይም ሰካሮችን ወይም ደግሞ ተሳዳቢዎችን ወይም ነጣቂዎችን የእግዚአብሔርን መንግስት አይወርሱም። ሌቦች፣ ተሳዳቢዎች፣ ተናጣቂዎች፣ ገንዘብን የሚመኙ እነዚህ ሰዎች ምን ያደርጉ? የእግዚአብሔርን መንግስት አይወርሱም። ቁጥር 11 ላይ ከእናንተም አንዳንዶቹ እንደዚህ ነበራችሁ። አይገርምም? ከእናንተም አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ምን ሆናችኋል? ታጥባችኋል። ከዛ ምን ሆናችኋል? ተቀድሳችኋል። ከዛ ምን ሆናችኋል? ጸድቃችኋል። ታጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ። ትላንትና ሳደርግ የነበረው ነገር ሁሉ ዛሬ የትላንትና ታሪክ ነው። እግዚአብሔር አምላክ የተባረከ። ኢየሱስ ክርስቶስ ጌታ ነው። ይህንን ያደረገውን ነገር ጳውሎስ ሲናገር ምንድን ነው ያደረገው ብሎ የሚናገረው ጸጋው ትናንትና እንዲህ ነበራችሁ፣ ክብር ለኢየሱስ ይሁን። ቤተክርስቲያን ዛሬ በጣም ትልቁ expertise፣ የቤተክርስቲያን ትልቁ ነገር፣ በጣም ትልቅ ድምፃችንን በጣም ጎላ አድርገን የምንናገረው የዓለምን ኃጢአት በመኮነን፣ እነዚህ gay ዎች፣ እነዚህ ሌዝቢያኖች፣ እነዚህ ምናምኖች የሚባለው ነገር we are so vocal ስለ እነዚህ ነገር። የእግዚአብሔር ቃል ደግሞ የሚናገረው እናንተ እኮ አስቀድማችሁ እንዲህ ነበራችሁ፣ አስቀድማችሁ እንደዚህ ነበራችሁ። I mean gay ዎች፣ ሌዝቢያኖች ብለን የምንናገረው በዓለም ላይ ያለው የሰው ባህሪ እንደዚህ እንኳን ባናረግ በተለያየ መንገድ የራሳችን ጥፋት፣ የራሳችን ድክመት፣ የራሳችን የሆነ ችግር ነበራችሁ። ነገር ግን እግዚአብሔር አምላክ ከታላቅ ምሕረቱና ከፍቅሩ የተነሳ ምን አደረጋችሁ ነው የሚለው? ቀደሳችሁ፣ አጠባችሁ፣ አጸደቃችሁ። ሃሌሉያ። እጆቻችሁን ከፍ አድርጉና ተናገሩ። ይሄን እግዚአብሔር አምላክ የተባረከ ይሁን። እስኪ አጠበኝ በሉ፣ ቀደሰኝ በሉ። እግዚአብሔር አምላክ የተባረከ። መታጠብ መቀደስና ለእግዚአብሔር መለየት ሆነላችሁ። ይህን ያደረገው ምንድን ነው? ጸጋው፣ የእግዚአብሔር ጸጋ። ስለዚህ ጸጋን በእኔና በእናንተ ላብ፣ በእኔና በእናንተ ጥረት የምናመጣው የምንገዛው ነገር አድርገን ካሰብን ከእግዚአብሔር ሀሳብ በጣም እንለያያለን። እና ሁላችን ትናንትና ያንን ባህሪ ከዛ የዓለማዊው ነገር አስተሳሰብ የተላቀቅነውና ዛሬ የሆነውን ነገር እንድንሆን ያደረገን ነገር ምንድን ነው ቢባል፣ ባለፈው የዚህን የ keyboard ዷን ነገር ተናግሬያችሁ ነበርና ይህን keyboard ብነካካው ዛሬ ምንም ነገር አይናገርም። ነገር ግን keyboard ኡ የሆነ ነገር ለእኔና ለእናንተ ድምፅ እንዲያሰማ ካስፈለገ የመጀመሪያው ነገር keyboard ኡ ከምን ጋር መነካካት አለበት? ከ power source ኡ ጋር መነካካት አለበት። ከ power source ኡ ጋር ሲነካካ keyboard ኡ መጀመሪያ የሚያሳየው የማይበራ ነገር የለም። ቦግ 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 ይላል የመጀመሪያው ነገር። ከዛ እዛ ቦታ ላይ ቁጭ ብላችሁ ያ በዛ በ key ው ላይ ጣቶቻችሁን ስታርመሰምሷቸው የሚሰጣችሁ ቃና የሚገርም ነው። እንደ እውቀታችሁና እንደ ትምህርታችሁ ማለት ነው። ለነገሩ ባላችሁ መሰጠት። እግዚአብሔር አምላክ ምንም መሰጠት ከሌላችሁ ዝም ብላችሁ እንደዚህ እንደዚህ ብትነካኩም ድም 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 ማለት አይቀርም። Somehow ከ power ኡ ጋር ተነካክቷላ። ከ power ኡ ጋር ባልተነካካበት ጊዜ ግን ዝም ነው። አሁን የእግዚአብሔር ቃል ሲናገር ከዓለም መጥታችኋል፣ ታጥባችኋል። እግዚአብሔር አምላክ የተባረከ ይሁን። ደግሞ ምን ሆናችኋል ነው የሚለው እግዚአብሔር ቃል። መታጠብ ብቻ ሳይሆን ተቀድሳችኋል። መቀደስ ብቻም ሳይሆን ጸድቃችኋል። ጸጋው ይህንን ነገር አድርጓል። Once you plugged in፣ ከጸጋው ጋር ከተያዝክ በኋላ ጸጋው በራሱ በራሱ ታውቃላችሁ። አሁን በተቀመጣችሁበት ቦታ ላይ፣ አሁን right now፣ አሁን በተቀመጣችሁበት ቦታ ላይ በሰውነታችሁ ውስጥ ያለው ኩላሊት የሚባለው ኦርጋን በየ20 ሰከንዱ በሰውነታችሁ ውስጥ ያለውን ፈሳሽ ነገር ያጥበዋል። እውነት ነው። ታዲያ በየ20 ሰከንዱ፣ የእሱ ትምህርት expertise ስለሆነ ማለት ነው። በየ20 ሰከንዱ፣ every 20 seconds መታጠብሽን በውሃ የጠጣ ውሃ እየታጠበ በዛ ያልፋል። ከዛ በኋላ waste ሆኖ በሽንት በምናምን በላብ ይወጣል ከሰውነታችን። ነገር ግን every 20 seconds ምን ይሆናል? ስለዚህ ነው ኩላሊት fail ሲያደርግ የሰው በሽታ ትልቁ አንዱ ኩላሊት fail ሲያደርግ ሰው ስለሚሞት ሐኪሞች ዛሬ ያደረጉት ትልቁ ነገር በየስንቱ ቀን ወስደው dialysis ይደረጋል። ያን የኩላሊትን ስራ ተክቶ የሚሰራ ትልቅ ማሽን። ሰዎች በጣም ስቃይ ነው በዛ process ውስጥ የሚያልፉ ሰዎች። ለዚህም ሳይንስ እግዚአብሔርን እናመሰግናለን። ግን የሚገርማችሁ ይቺን የምታክሏ ትንሽ ነገር የምትሰራው ነገር ሰውን ገሎ እስከ ማንሳት ድረስ፣ ሰውን አጥፍቶ በቃ በብዙ ድካም ውስጥ ነው ሰው የሚያልፈው። ለዛውም አቅም ካለና ከተገኘ dialysis። ነገር ግን የእግዚአብሔርን wonder ተመልከቱ፣ የእግዚአብሔርን ድንቅ ነገር። ይቺን የምታክል ትንሽ ነገር እዚህ ጋር ሻጥ ሻጥ አድርጎ dialysis በየ20ው ሰከንድ በሰውነታችሁ ላይ የምትጠጡት ነገር፣ ሰውነታችሁን የማይመጥነው የማይጠቅመው ነገር ሁሉ waste እንዲሆን፣ ሌላው ነገር ሰውነታችሁን እንዲጠቅም አድርጎ እንዲሰራ ያደርገዋል። አውቶማቲክ ነው ይሄን የሚያደርገው። ልክ እንደዛው once ከእግዚአብሔር ጸጋ ጋር ከተነካካ በኋላ አውቶማቲክ የሆነ ስራውን ይጀምራል እግዚአብሔር። ኧረ እባካችሁ እስኪ አሜን አሜን። አውቶማቲክ የሆነ ምን ያደርጋችኋል? ማጠብ ይጀምራል። ማጠብ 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 ማጠብ። መቆሸሽን እንኳን ሳታውቅ ትታጠባለህ ማለት ነው። ቅድም እኮ የሚገርም ነገር ነበር። የስሜት ሕዋሳቶቻችን አይኖቻችንን ማጠብ፣ እጆቻችንን ማጠብ፣ እግሮቻችንን ማጠብ፣ አስተሳሰባችንን ማጠብ። ምንድን ነው የሚያደርገው? እስኪ ጸጋው በሉ፣ ድምፃችሁን ከፍ አድርጉ። ጸጋው nonstop። ተኝተህ እንኳን ቢሆን ሳምባህ መስራቱን አያቆምም። ተኝተህ እንኳን ቢሆን አእምሮ መስራቱን አያቆምም። ተኝተህ እንኳን ቢሆን ኩላሊትህ መስራቱን አያቆምም። ተኝተህ እነዚህ vital organs የሚባሉ ነገሮች ስራቸውን አያቆምም። ለምን? እግዚአብሔር እንደዛ አድርጎ አንተን በህይወት ለማኖር እንደዛ ነው። እንደዛውም ሁሉ ከጸጋው ጋር ስትነካካ automatically እግዚአብሔር አምላክ ስራውን በአንተ ላይ ሰራ። እስኪ ባካችሁ አሜን አሜን። እስኪ ጸጋውን የምታደንቁ ሰዎች እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
አስደናቂ ነገር ነው እግዚአብሔር እያደረገ ያለ።
ስለዚህ አንዳንድ ጊዜ እኔም እንዳገልጋይ ወንድማችሁ እንደው ዝም ብዬ ፓስተር ነኝ፣ እንደው ዝም ብዬ በቃ እግዚአብሔር በዚህ ቦታ ላይ አንዳንድ እድሎችን ሰጥቶኝ በአንዳንድ ቦታዎች ላይ አንዳንድ ነገሮች ለማድረግ የተለያዩ ታላላቅ ሰዎች ጋር የመገናኘት እድል ብዬ for granted የምወስደው ህይወት የለም። For granted አይወሰድም። አይ እንትን አትሉም። በቃ relax አታርጉም። ሁል ጊዜ now time ን በየሰዓቱና በየደቂቃው በእግዚአብሔር ጸጋ ላይ መጣል።
አሜን።
20 30 ዓመት ሆነኝ እንግዲህ የመጽሐፍ ቅዱስ ሳነብ። 30 ዓመት ከፊት ከኋላ ከመካከል ከምናምን መጽሐፍቶችን commentary ዎች ምናምኖችን እያነበብኩኝ አገላብጬ ስላየው በየቀኑ በብዙ ሰዓት ላይ ተጠምጄ በዚህ በእግዚአብሔር ነገር ላይ ስለማሳለፍ እንዲቀሎኝ በዚህ ቦታ ላይ አልቆምም። Every now and then በእግዚአብሔር ጸጋ ላይ መጣልን መማር አለብኝ። እግዚአብሔር አምላክ የተባረከ። ያ ካልሆነ በስተቀር ይህ ትላንትና የወጣንበት ቅድም ያልኳችሁ ክፉ ባህሪ አሰፍስፎ ነው የሚጠብቅህ። ትላንትና ተሳዳቢው፣ ትላንትና ክፉ፣ ትላንትና ምናምን የነበረው ሰው በውስጥ ያለው ጸጋ እያደገ እያደገ ሰው ምንን ይመስላል ቢባል የበላውን ነገር አይደለም። ስለዚህ የእግዚአብሔርን ሀሳብ ስትበላውና ስትበላው ስትበላው በውስጥ አንተን nurture ማለት ሲጀምር፣ በውስጥ መገንባት ሲጀምር የበላኸው ነገር አንተን ማድረግ። ያንን ካልሆንክ ግን ትናንትና የሆነው ማንነት በውስጥ ጠንክሮ አዲስ የተወለደውን ማንነትን ማኮሰስ ይጀምራል። ስለዚህ በእግዚአብሔር ጸጋ የማደጉ ነገር፣ ከእግዚአብሔር ሀሳብ ጋር plugged ሆኖ የመቆየቱ ነገር፣ አገልጋይ ሆንክ፣ 100 ዓመት ተቀመጥክ፣ 50 ዓመት ተቀመጥክ፣ በእግዚአብሔር ቤት ቆየህ፣ እንደው relax የሚደረግበት ነገር አይደለም። Every time አንዳንድ ጊዜ በቤተክርስቲያን ውስጥ ድሮ በመጀመሪያ እንደው በቃ openly ባለቤቴን ይቅርታ መጠየቅ አለብኝ ይመስለኛል። አሁን በዚህ ሰዓት ጥሩ ጊዜ ስለሆነ ወደ ቤተክርስቲያን መምጣት ካለብን ከማታ ከቅዳሜ ጀምሬ ኮሽ እንዲል አልፈልግም። አንዳንድ ነገር ማለት ከቤት ጀምረን እዚህ እስክንመጣ ድረስ በመኪና ውስጥ ልጆች የማይናገሩ ማንም ጸጥ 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 ብለን ነው በቃ focus መሆን አለብኝ። Can you imagine እንደዚህ ላለ ሰው ሚስት መሆን፣ እንዲህ ላለ ሰው ሚስት ልጆች መሆን በጣም ከባድ ነው። እና የሆነ ነገር ሲናገሩ distract የሚያደርገኝ ይመስላል። I have to focus ልቤን፣ አእምሮዬን፣ ሀሳብ በእኔ ቤት በቃ ሞቻለሁ። በቃ እንደዛ ባደረግኩኝ ቁጥር ደግሞ የምፈልገውን ስራ ሳይሆን ሲቀር ብስጭት፣ ልባችሁ አይሞላም። ለምን? እኔ ጸጋው ምን እያደረኩት ነው? እየገዛሁት ነው። Focus አድርጌ ላስገድደው በዚህ ጉባኤ መካከል እግዚአብሔርን ጋብዤው ላመጣው እና በተናገርኩት ነገር ላይ እግዚአብሔር የሆነ ነገር እንዲያደርግ እየፈለግኩ ያን ባረክ ቁጥር እሱ ደግሞ distance እያደረገ distance እያደረገ ቆሞ ዝም ብሎ ያየኛል። ቆሞ ዝም ብሎ ሲያየኝ ምን የሚመስለኝ ይመስላችኋል? ሰይጣን እየተዋጋኝ ነው። ሰይጣን ነው እየተዋጋኝ ያለው ብዬ የሚቀጥለውን ማርሽን ሳነሳ in the name of Jesus፣ በኢየሱስ ክርስቶስ ስም በመንገድ ላይ የምትቆም፣ በአገልግሎት ላይ የምትቆም ብዬ መቃወም፣ እየተቃወምኩ ደግሞ ፈቀቅ የማይልም ወዴት የማይልም ነገር ጸጥ ግድ በዛው ግችር ብሎ ይቀመጣል። ለካ ሰይጣን ሳይሆን መንገዴን እየቆመ እየዘጋ ያለው ማን ነው? ራሱ እግዚአብሔር። ለምንድን ነው እግዚአብሔር ይሄንን ነገር የሚያደርገው? እስኪ ሞክረው በራስህ፣ እኔ በሌለሁበት ነገር በራስህ ላብ፣ በራስህ ጥረት፣ በራስህ ጉልበት እስኪ አምጣው መንፈሱ፣ እስኪ በዝማሬው፣ እስኪ በስብከቱ፣ እስኪ በመገኘት ይምጣ፣ እስኪ ሞክረው ለራስህ ብሎ እያየኝ ያ በሆነ ቁጥር ክርስትናን enjoy አታደርጉም። ስለዚህ ለብዙ ጊዜ የተማርኩት ነገር now over preparation፣ ከሚፈለገው በላይ ዝግጅት፣ ከሚፈለገው በላይ ነገር ማድረግን ትቼ ለራሴ የሚያስፈልገኝን ነገር እማራለሁ፣ ለራሴ የሚያስፈልገኝን ነገር እገበያለሁ፣ የሚያስፈልገኝን መጽሐፍ አነባለሁ። ከዛ በተረፈ ግን የኔ ጉዳይ አይደለም። በየቤቱ ሄዶ ሰዎችን ኑ፣ በየቤቱ ሄዶ ሰዎችን እንዲህ ማድረግ፣ በየቦታው ሄዶ ሰዎችን አይደለም። ማንም ሰው ነፍሱን ለማዳን በእግዚአብሔር ፊት የሚተጋበትን የሕይወት ቃል መናገር ማስተማር ከኔ የሚጠበቀው ትልቁና ዋና ነገር ይሄ ነው። እግዚአብሔር አምላክ እንደረዳው ሰው ደግሞ መንፈሳዊ አቅምና ጉልበት በውስጡ ሲመጣ ያለምንም ቆስቋሽ ያለምንም ጋባዥ የመጀመሪያው በር ላይ ተሰልፎ የሚመጣ ሰው ይሆናል። እግዚአብሔር አምላክ የተባረከ ነው። ያንን አቅም ለሰዎች ስትሰጡ ሰዎች በራሳቸው አቅምና ብርታት በእግዚአብሔር ፊት መቆም ይጀምራሉ። የእኔ ሀሳብ ግን ፕላኖችን እያደረገ ምንድን ነው የሚባለው የ 5 years plan የምናምን ፕላን። አንድ ጊዜ አንድ ሰው ምንድን ነው የ5 ዓመት የ10 ዓመት እቅድህ አለኝ። ማወቅ ትፈልጋለህ አልኩት። የ10 ዓመት እቅዴ really አልኩት። ማወቅ ከፈለግ ልንገርህ አልኩት። የ10 ዓመት እቅዴ አንድ ቀን በእግዚአብሔር ፊት በጸጋ ውስጥ መኖር፣ አንድ ቀን አንድ ቀን fully በእግዚአብሔር ፊት በእግዚአብሔር ጸጋ saturate አድርገህ የመኖርን ነገር ካወጣ ያ ቀን ወደሚቀጥለው የክብር ደረጃ ያሻግራል። ቤተክርስቲያን ዛሬ ይቺን የአንድ ቀን ሚስጥር ማወቅን ሲያቅተን 5 ዓመት እቅድ፣ የ10 ዓመት እቅድ ብለን በ5 ዓመት building መግዛት፣ በ10 ዓመት 2000 member ሰዎች መያዝ፣ በሰባተኛው ዓመት ዓለም አቀፍ እንትኖች ማድረግ፣ በ10ኛው ዓመት እንደዚህ ማድረግ ብለን እናወጣና ያንን ፕሮግራም ለማሳካት መገዳደል። ህይወት በዚህ መካከል፣ ትዳር በዚህ መካከል፣ ቤተሰብ በዚህ መካከል፣ ጣዕም ያለው ህይወት በዚህ መካከል ይባከናል። 10 ዓመት፣ 15 ዓመት accomplish ያደረግነው ያንን ፕላን ሰራን ብለን ስናበቃ ብዙ ነገር ግን ፈርሷል። ብዙ ነገር ፈርሷል። ብዙ አገልጋዮችን አውቃለሁ። ትልቁ ፕሮግራማቸው ዛሬ መሆን የሚገባው ነገር መሆን አቅቶት የ building ፕሮግራም መሆን ጀመረ። ቤት፣ ትልቅ ግንባታ፣ ትልቅ mission፣ ትልቅ ይሄን ነገር እናድርግ ይባላል። ያን ነገር ለማድረግ ይቻላል። በጣም የሚያስገርማችሁ ሰዎች ከተባበሩ ማድረግ የማይችሉት ነገር የለም። In the process ግን lose የምታደርገውን ነገር ባገኘው ገንዘብ አቅምና ባገኘው ነገር ጉልበት ልታሳካው አትችልም። ስለዚህ የ10 እና የ15 ዓመት እቅድ አይደለም ለእናንተ እና ለእኔ ዋናውና ትልቁ ነገር አንድን ቀን በእግዚአብሔር ጸጋ ተደግፎ በርትቶ መቆም። ያቺ አንድ ቀን በህይወታችሁ ላይ የሚገርም ነገር ሲሆን የሚቀጥለውን ቀን ጓጉታችሁ ነው የምትገቡት። ደስ እያለ ሳታስበው ሳምንት ሳታስበው ከዛም በኋላ ሳታስበው ትላንትና ያስቸገሩ ነገሮች grip የጠንካራ የሆኑ stronghold ኦች እጆቻቸው እየተላቀቀ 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 ይሄዳል። ሳያስቡት ከእናንተ ላይ ማናቸውም ሸክምና ቀንበሩ ይላቀቃል። የተፈታን ቦርሳ ሆነ በእግዚአብሔር ፊት ትቦርቃለህ። ከዛም በኋላ የምታስበው በእጅህ ያዝከው የምታደርገው ነገር ሁሉ የሚከናወንልህ ሰው ይሆናል። አእምሮና ሀሳብህ ለእግዚአብሔር ለአምላክ ስራ በነፃ የተለቀቀ ማንነትና ስብዕና ይኖራል። እግዚአብሔር አምላክ የተባረከ ይሁን። ኢሳይያስ ምዕራፍ 10 ቁጥር 27 ላይ ሲናገር ከቅባቱ የተነሳ ቀንበር ይሰበራል። እስኪ ባካችሁ አሜን አሜን። እጆቻችሁን ከፍ አድርጉና እስኪ ከቅባቱ የተነሳ ቀንበር ይሰበራል በሉ ዛሬ። Come on, come on፣ እጆቻችሁን ከፍ አድርጉና በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በአንተ ከተቀበልኩት ቅባት የተነሳ የትኛውም በሕይወታችን ላይ ያለው ቀንበር የተሰባበረ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የተሰባበረ ይሁን። ዛሬ ሰዎች ብዙ ትኩረታቸው ቀንበሩን እግዚአብሔር መጥቶ እንዲሰብር ነው የሚፈልጉት። ከዚህም የተነሳ ከአንድ ቦታ ተነስቶ ወደ አንድ ቦታ ለምን እግዚአብሔር ሆይ ናና በዚህ አገልጋይ ቀንበርን ስበርልኝ፣ እግዚአብሔር ሆይ ይሄን አድርግልኝ፣ እግዚአብሔር ግን በአዲስ ኪዳን ሊያደርግ የፈለገው ነገር ከቀንበር ጋር አይታገልም። እግዚአብሔር ምንድን ነው የሚያደርገው? ቀንበሩን የተሸከመውን ሰው ያጠነቃዋል፣ በቅባቱ ጉልበት ያፋፋዋል። ሳታስበው ማጅራታም ትሆናለህ። አሁን ጠንካራ፣ ሳታስበው ጉልበት ይኖርሃል። ሳታስበው ትገነባለህ። ከዛ አስሮህ የነበረው ቀንበር ጣጣጣጣጣ እያለ ሰብር ይላል ካንተ ላይ። አንተም እንደተፈታች እምቦሳ በእግዚአብሔር አምላክ ቤት። ኧረ እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። ከቅባቱ የተነሳ ምኑ ይሰበራል? ቀንበሩ ይሰበራል። ስለዚህ የእግዚአብሔር ትልቁ ሀሳብ፣ አዎ፣ በብሉይ ኪዳን እኮ እግዚአብሔር አምላክ literally መጥቶ ምንድን ነበር ያደረገው? ባህርን ከፍሎ ነበር በእጁ አይደል? እስራኤል በየብስ ምን አደረገ ነው የሚለው እግዚአብሔር ቃል? ተሻገረ። እግዚአብሔር አምላክ ዮርዳኖስን ከፍሎ አሻግሯል። እግዚአብሔር አምላክ ግድግዳውን ያንን የምንድን ነው የሚባለው የኢያሪኮ ግድግዳ፣ by the way መጽሐፍ ቅዱሳችን በጣም በጣም ስለ ኢያሪኮ ግድግዳ ሲናገሩ ስድስት chariots፣ ስድስት ሰረገላዎችን ሊያራምድ የሚችል ትልቅ ስፋት ያለው ግድግዳ ነው። እንዲሁም ብላችሁ የቤቱ የተሰራበትን ያህል ግድግዳ ይምሰላችሁ። ስድስት ሰረገላ የሚያራምድ ግድግዳ ማለት እንግዲህ you can imagine ስድስት ጥማድ እንትኖችን የሚያራምድ፣ እሱም ብቻ ሳይሆን ወደ ስንት ክንድ ርቀት ያለው ከፍ ያለ በጣም ትልቅ እንትን። ስለዚህ ያን ያህል ትልቅ ነገር crumble ቢያደርግ፣ ቢፈርስ፣ ቢፈራርስ ትልቅ ነው። ልብ አድርጉ። ያን ያህል ስፋት ያለው ያን ያህል ነገር ቢፈርስ እንደው በቀላሉ አልፈው የምትገባውም ነገር አይደለም። ራሱ ፈርሶም ተራራ ነው የሚሆነው። ስለዚህ እግዚአብሔር አምላክ ምን እንዳደረገ ታውቃላችሁ? ዛሬ የተጠናው በጥናት ከመሬት የተገኘው ነገር እንደሚያሳይ ያንን ትልቁን ቁልቁል ተቆሎም ተራራ ሊሆን የሚችለውን ነገር ልክ መኪናችሁን button press አድርጋችሁ መስተዋት እንደሚሰምጥ አለ አይደል? እግዚአብሔር የሆነ ነገር ነክቶ ነው እንደ መስተዋት ያሰመጠው። እስራኤል በመልካም መሬት ላይ ነው በዝግታ ያለፈው እንጂ የሆነ ተራራም እየቧጠጠ አይምሰላችሁ። የእግዚአብሔር የጸጋው ባለጸግነት እግዚአብሔር አምላክ ሊያደርግ የሚችለው ነገር ግምት ልታደርጉበት አትችሉም። ከሚያስፈልገው ነገር በላይ አንተን effort የሚያስከፍል አይደለም። አንተን የሚያስዋትትህ ጉልበት የሚጠይቅና የሚፈልገው ነገር የለውም። እግዚአብሔርን ከፈቀድክለት፣ በእግዚአብሔር ነገር ላይ ከተጣልክ እግዚአብሔር አምላክ ታላቅና ድንቅን ነገር ያደርጋል። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ክብር ለኢየሱስ ይሁን።
ኢየሱስ ጌታ ነው።
ስለዚህ እንደ አገልጋይም ይህንን ነገር በራሴ በሕይወቴ መማርን ተምሬያለሁ። ስለዚህ የእግዚአብሔር ቃል ሲናገር በገላትያ ምዕራፍ 2 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕይወት ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። እግዚአብሔር አምላክ የተባረከ ይሁን። ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም። ማን በእኔ ይኖራል? ክርስቶስ በእኔ ይኖራል። ሐዋርያት ሥራ ምዕራፍ 26 ላይ የሰንሃድሪንን ሸንጎ አልፎ በሮማውያን ነገስታቶች ፊት ለፍርድ በቀረበበት ጊዜ ሐዋርያው ጳውሎስ ስለሱ የተሰማ ትልቅ ነገር አለ። This guy በቃ mover and shaker ነው። በሄደበት ቦታ ላይ ለውጥ የሚያመጣ በቃ ኃይለኛ ሰው ነው። ስለዚህ ዝናው ወጥቷል። እነኚህ ሰዎች ሁሉ፣ እነዚህ ሮማውያን የሚባሉ ታላላቅ ሰዎች ቁጭ ብሎ ስለሱ ብዙ ነገር ሰምተው የጠገቡ ጳውሎስን እያዩ የእሱ defense ኡን እንዲናገር ፈቀዱለት እና ቀስ በቀስ leak ያደርጋል አፋቸው፣ እንትን ማድረግ አልቻሉም። እና አንዱ ምን አለው? ጳውሎስ ሆይ፣ ይሄ ብዙ እውቀትህ አሳበደህ እንዲህ አሉት። ብዙ እውቀትህ ምን አደረገ? አሜን። ብዙ እውቀትህ ነካ ወፈፍ ወፈፍ አደረገው ብሎ ነው የሚያስቡት። እዛ እሱ ዝም ብሎ የእግዚአብሔርን ቃል ይለዋል ሲለው፣ ሌላው ደግሞ ተቀበለና አንድ አግሪጳ የሚባለው ሰውዬ ደግሞ ከመካከላቸው በዛው ብድግ አለና ጳውሎስ ወይ ወይ ቆይ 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 አለ፣ በጥቂቱ እኮ ክርስቲያን ልታደርገን ትፈልጋለህ። Almost ክርስቲያን አድርገህ ነበር፣ አቋርጠው። Can you imagine? ትንሽ አንድ ሁለት ደቂቃ ቢሰጠው ሰውየው ጌታን ይቀበል ነበር። Hold, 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 hold። ኢየሱስ ጌታ። የእግዚአብሔር ጸጋ ሊያደርግ የሚችለው ነገር፣ የእግዚአብሔር ነገር ሊያደርግ ስለሚችለው ነገር ገደብ የለውም። በጸጋው ላይ rely ካደረግክ፣ በጸጋው ላይ ከተመካህ፣ በጸጋው ላይ ከተጣልክ፣ ጳውሎስ all of the sudden ራሱን የሚከላከል ወንጀለኛ ሆኖ ገብቶ ነገር ተገለበጠና ባለስልጣኑ ማን ሆነ? ኧረ እባካችሁ እስኪ አሜን አሜን። ባለስልጣኑ ጳውሎስ፣ እስረኞቹ ሰዎች ሆኑ። ቆይ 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 አለ ጳውሎስ፣ ከዚህ ከእስራቴ በስተቀር በነገር ሁሉ ልትመስሉኝ እወዳለሁ። ከእስራቴ በስተቀር I have ምንም ነገር የለኝም። ክፉ ነገር አእምሮዬም ልቤም አያስብም። የኔ ሀሳብና ዘመኔን የጠመድኩበት አንድ ነገር የሰዎች መዳን። ይሄ የተገለጠልኝ ጸጋ እናንተንም ያድናል። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ጳውሎስ፣ ያ ጳውሎስ ነው እዚህ ቦታ ላይ ምን ይናገራል? ከክርስቶስ ጋር ተሰቅያለሁ። የእንግሊዝኛው መጽሐፍ "I am crucified with Christ, crucified with Christ. Nevertheless I live, nevertheless I live, yet not I, but Christ liveth in me." ከእንግዲህ በኋላ የምኖረውና የምታዩት ሰው እርሱ ያ እናንተ ትላንትና ያወቃችሁት ጳውሎስ አይደለም። ማን ነው? ክርስቶስ ነው በእኔ ውስጥ እየኖረ ያለ። ክብር ለእግዚአብሔር ለአምላካችን ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በዚህ የህይወት ሞገስ ተላበሱ። ሰዎች ሲያዩዋችሁ ክርስቶስ በእናንተ ውስጥ ሆኖ dominion መግዛት፣ የምትሰራው ስራ፣ የምታደርገው ነገር፣ የምትገባበት፣ የምትሆንበት ማናቸውም ነገሮች እግዚአብሔር አምላክ ከአንተ ውስጥ emanate በሚያደርገው grace፣ ከአንተ ውስጥ በሚያወጣው ጸጋ ነገርን አስገዝቶልህ ለየት ብለን የምንኖርበት ክብር ይሁን። እግዚአብሔር አምላክ የተባረከ ይሁን። ማንም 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 እዚህ ሀገር እንደመጣው መጥተናል። ማንም እዚህ ሀገር እንደሚኖረው ትኖራለህ። ምንም ችግር የለው። ምንም ችግር የለው። ክብር ለኢየሱስ ይሁን። ማንም እንደሚኖረው ትኖራለህ። ጌታን ከተቀበልክ ግን ማንም ከሚል መደዳ አውጥቶናል እግዚአብሔር። እስኪ ባካችሁ አሜን አሜን። ማንም እኮ እንደሚኖር አሁን ትናንትና ፕሬዚዳንት ትራምፕ በስልክ ውስጥ ተናገረ ብሎ ያሉት ነገር አልገረማችሁ? በስልክ ውስጥ ተናገረ ምናምን ያንን ምንድን ነው ግድቡ ይፍረስ ብሎ ሲናገሩ አንድ ነገር ለራሴ ያሰብ፣ ግድቡ ቢፈርስ እኮ ኢትዮጵያ ድሮም እንደምትኖር መኖር ትችላለች። የዓለም መጨረሻ እኮ አይደለም። ቢፈርስ ቢፈርስ አይሆንም እንጂ ቢፈርስ ቢፈርስ እንደማንም ኢትዮጵያ እኮ አሁን ጠላት ያበዛችው ከትላንትና አፍሪካ ውስጥ ይሄ ከጨለማ dark continent ተብሎ ከሚባልበት፣ ራስን ከማይገዛበት፣ ለትውልዷና ለዜጎቿ ሆዳቸውን ሞልቶ እንዲያድሩ ምንድን ነው self reliance፣ ራስን መቻል፣ ከዛ አዘቅት ከዛ ትቢያ ቦታ ላይ የመውጣቱ ነገር እንደው በታገሉና በታተሩ ቁጥር የዓለም ታላላቅ የሚባሉትን ሁሉ ሳይቀሩ እጃቸውን ለመወንጨፍ ይፈልጋሉ።
ያላወቁት እኮ ግን፣ ኧረ ክብር ለኢየሱስ ይሁን። እስኪ ባካችሁ ድምፃችሁን ከፍ አድርጉና ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
አልሰማችሁም? እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
ያላወቁት ግን መጽሐፍ ቅዱስ ላይ ሲናገር በአንድ ቦታ ላይ መርዶክዮስ በነዛ ቀናቶች እግዚአብሔር አምላክ favor ኡን በሱ ላይ አስቀምጦ ስለነበር፣ አስቴር ላይ የእግዚአብሔር favor ሞገስን ተሞልታ ስለነበር፣ ይሄንን እውነት የማያውቁ ሰዎች ናቸው የመርዶኪዮስን መገደል የሚፈልጉት፣ የአስቴርን ከዛ ቦታ ላይ መዋረድ የሚፈልጉት፣ በ127 አገር ያሉትን አይሁዶች መገደል የሚፈልጉት። They do not know እግዚአብሔር ከዚህ ህዝብ ጋር ያለውን deal አያውቁ። ስለማያውቁ ይሄንን በጥልቁ መክሮ ሲያበቁ የሚሰቀልበት ቦታ ተዘጋጅቶ፣ በሚቀጥለው ቀን በአይሁዶች ላይ የሚመጣው ነገር ተዘጋጅቶ ሞታቸው ነበር የሚጠበቀው። አንድ በጣም የሚገርመኝን ቃል ልንገራችሁ። በጣም የሚገርመኝን ቃል፣ ይሄንን ነገር በማያውቁ ሰዎች ፊት የተነገረባቸው ቃል እንደዚህ ይላል። ይሄ ሰው አይሁዳዊ ከሆነ፣ ኧረ ክብር ለኢየሱስ ይሁን። ይሄ ሰው ምናዊ ከሆነ፣ አይሁዳዊ ከሆነ አትችለውም ተባለ። አትችለውም። በፊቱ መዋረድ የጀመርከው ይሄ ሰው ምናዊ ከሆነ፣ ከእግዚአብሔር ጋር covenant ያለው ሰው ከሆነ፣ መርዶክዮስ አይሁዳዊ ከሆነ፣ ከእግዚአብሔር ጋር covenant ያለው ሰው ከሆነ ሃማ ሊያጠፋውና ሊገላው አይችልም። እስኪ ባካችሁ አሜን አሜን።
አሜን።
ከእግዚአብሔር ጋር ያለ ነገር አይሁዳዊነት፣ ከእግዚአብሔር ጋር ያለው ነገር የኪዳን ነገር፣ በልጁ በክርስቶስ ኢየሱስ ልጅ አድርጎ ያመጣሽና የወለደሽ ከሆነ ጠላት በአንቺ ላይ የወሰነውና ያቀደው ነገር አንዱም አይሆንለትም። እስኪ አሜን አሜን። ምክንያቱም እኔ ምንድን ነኝ? እስኪ የኪዳን ልጅ ነኝ ብሎ እንደገና።
የኪዳን ልጅ ነኝ።
የኪዳን ልጅ ነኝ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔርን እንደሚገባው ቃል እናነባለን፣ እንተጋለን፣ ማድረግ የሚገባን ነገር እናደርጋለን። ግን እነዛን የምናደርጋቸውን ነገሮች፣ የምናደርጋቸውን ልምምዶች ከእግዚአብሔር አንድ ነገር ለማግኘት ማስገደጃዎች አይደሉም። እንዘምራለን፣ እናገለግላለን፣ እንጸልያለን፣ እንተጋለን፣ በእግዚአብሔር ቤት እንተጋለን። በቃ ይህ ህይወታችን ነው። ነገር ግን ይሄንን ህይወት ከእግዚአብሔር አንዳች ነገር ለመቀበል ማስገደጃ አይደለንም። Method ኦች ናቸው። እነዚህ method ኦቻችን የምናመልካቸው ሳይሆኑ ከእግዚአብሔር ጋር የምንገናኝባቸው avenue ዎች ናቸው፣ መንገዶች ናቸው፣ መስመሮች ናቸው። ክብር ለኢየሱስ ይሁን። እቺ ልጅ ወደ አእምሮ ትመጣለች። ርብቃ የምትባለዋ ልጅ መጽሐፍ ቅዱስ ላይ ያለችው የምትገርም ልጅ ናት። ርብቃ በቤቷ ውስጥ እንደ አንድ የባላገር ልጅ አስቧት፣ በአእምሯችሁ ሳሏት። የባላገር ልጅ ናት። ፀጉሯን አላበጠረች፣ ሜካፕ አልተቀባች፣ ምንም ሊፕስቲክ የለ፣ heel ጫማ አላደረገች፣ ቀሚሷም አምሮባት ዘናንጣ "This is my time" ብላ፣ አሁን ይሄ ወሳኝ የሆነ ባል የማገኝበት ቀን ነው፣ date የምወጣበት ጊዜ ነው ብላ አስባና አቅዳ የወጣችበት ቀን አይደለም። እንደ ሌላው ሁሉ ቀን ሰርኳን እንደምታደርገው እንስራዋን ይዛ ወደ ውሃዋ ዝም ብላ በቃ በባዶ እግሯ ትሄዳለች። በባዶ እግሯ ትሄዳለች። አንድ ሰው ግን እሷ ውሃ ልትቀዳበት ወደምትሄድበት ወደዛ የውሃ ምንድን ነው የሚባለው ጉድጓድ አጠገብ ይመጣ ነበር። የአብርሃም ሎሌ እዚህ ይላችኋል። የአብርሃም ሎሌ መንገድ ላይ አብርሃምን ባርኮ ነው ለቀቀው። መንገድ ላይም እሱ ተናገረ። እንዲህ ብዬ ስላት እንዲህ የምትለኝ ሴት ከሆነች እሷ በእርግጥም ጌታዬ ለማን አዎ ያዘጋጀው እግዚአብሔር ለዚህ ያዘጋጀው ሰው እንደሆነ አውቃለሁ ብሎ ከእግዚአብሔር ጋር ነገሩን ጨርሶ መጥቷል። እና መጣ ወደዛ ወደ ውሃው ጉድጓድ ሲመጣ prophetic destiny፣ እንግዲህ የ destiny ጉዳዩንና ርብቃና እሷ በአንድ ላይ ተገናኙ። ሰውየው አፉን ከፈተና ጠየቃት። ሲጠይቃት ቁጭ በል አለችው። ወዲያው ወዲያው hold hold፣ ቁጭ በልልኝ፣ አንተንም ከብቶቹንም አጠጣልሃለሁ አለችው። አንድ ግመል፣ የዛሬ ስንት ዓመት ያነበብኩት አንድ መጽሐፍ ላይ አንድ ግመል ውሃ ጠጥቶ የሚረካው 23 ጋለን ውሃ ይጨርሳል ይባላል። አንድ እንስራ ስንት ጋለን ቢይዝ ነው? 2 ጋለን፣ 3 ጋለን ቢይዝ ነው። Caravan ነው ሰውየው ይዞ የመጣው። አንድ ግመል ብቻም አይደለም፣ ብዙ ነገሮች ናቸው የተሸከመው ያ ግመል። ያንን ግመል ሁሉ አስቀምጦ ሴትየዋ ልጅቷ እያንዳንዱን 23 23 ጋለን የሚጨርሰውን ያንን ህይወት ያለው እንትን ቦቲ በቃ መሙላት ጀመረች። ሁሉንም አጠጥታ ስታበቃ፣ እሱንም አጠጥታ ስታበቃ የሚገርም ነገር ነው። እሷ የፈቃደኝነቷን፣ እሷ የቅንነቷን፣ የበጎነቷን ነገር ነበር ስታደርገው የነበረው። ያላወቀችው ነገር ግን እሷ ውሃ ያጠጣችው ግመል ሳይሆን እሷ ውሃ ያጠጣችው destiny ዋን ነበር። Destiny ዋን። The moment you can ሁል ጊዜ የእግዚአብሔርን ነገር መታችሁ ስታደርጉ፣ ስትተጉ፣ የሆነ ነገር ስታደርጉ መስሏችኋል። የቤተክርስቲያን ፕሮግራም ያደረጋችሁ መስሎናል። የቤተክርስቲያን ነገር የእግዚአብሔርን ቤት በኮቪድ ዘመን ክፉ ነገር በሆነበት ዓለም በጨለማ በተያዘበት ዘመን የምታደርገውን ነገር እያደረግ ስትል destiny ን እያጠጣኸው በፍጻሜ ላይ invest እያደረገ። ክብር ለኢየሱስ ይሁን። ይህቺ ሴት invest ያደረገችውን ነገር አድርጋ ስታበቃ የሚገርም ነገር ነው። Unveil አደረገላት እግዚአብሔር አምላክ ከእሱ ጋር ያደረገውን ነገር፣ ሚስት እንድትሆን የሚያስገርመውን proposal ኡን በይስሐቅ ስም ለዚች ሴት ሲናገር ይቺ ሴት በጣም በጣም የገረመኝን ነገር ልንገራችሁ። መጀመሪያ መጣና አምባሩ፣ ከዛ በኋላ በእጅ ላይ የሚደረገው፣ ከዛ በኋላ በአንገት ላይ የሚደረገው፣ ከዛ በኋላ ምናምን፣ ከዛ በኋላ ሸላ ምናምን፣ ስሙን ጥሩት እናንተ። እነዛን ነገሮች ሁሉ ካሸከማት በኋላ ወርቅ በወርቅ ሆነች በኋላ አሁን እሷ እዛ ቦታ ላይ ልቧ ፍንክት ድንግጥ ብሎ አልቀረችም። እዛ አልቀረችም። ይህን ሁሉ ነገር ካደረገች በኋላ፣ ይህን ሁሉ ወርቅ ከያዘች በኋላ ውይ ብላ እዛ ልቧ ትርክክ ብሎ አልቀረችም። ምንድን ነው ያለችው ይመስላችኋል? ባሪያው ሎሌው ይሄን ያህል ብር አምጥቶ እኔን surprise ካደረገኝ የላከውማ ጌታ ምን ያህል የከበረ ነገር ይኖረው ይሆናል። ስለዚህ ከባሪያውና ከሎሌው ጋር ወሬና እሰጥ አገባ ውስጥ አልገባችም። እሱን እንደ ባሪያና እንደ ሎሌ ብቻ consider አድርጋ እልፍ ብላ ነው የሄደችው። ወደ ማን? ወደ ይስሐቅ። ይስሐቅን በአእምሮ አሻግራ፣ በልቧ በስሜቷ አሻግራ ማየት ጀመረች ይቺ ሴት። ብዙዎቻችን ነገራችን ተይዞ የቀረው የት ጋር ነው መሰላችሁ? ወደ ክርስቶስ ሳይሆን ክርስቶስ በሰጠን ባሪያ ላይ፣ በሰጠን ዕቃ ላይ፣ በሰጠን ሜትር ላይ፣ በሰጠን ነገር ላይ እዛ ጋር ቀርተናል። በእጆቻችን ላይ ያገኘናቸው መልካም ነገሮች ከማን የተላኩ ናቸው? ከጸጋ ሁሉ አምላክ። እስኪ ከጸጋ ሁሉ አምላክ በሉ። ከጸጋ ሁሉ አምላክ። አገልጋይ መጥቶ ይሄን ነገር ቢሰጥህ፣ አንድ የሆነ ነገር መጥቶ ቢሰጥህ፣ በስራ ቦታ ላይ መልካምነት በጎነት ቢደረግ፣ እግዚአብሔር አምላክ ልጅ ቢሰጥህ፣ እግዚአብሔር የሆነውን ነገር ቢያደርግልህ እዛ ቦታ ላይ ልብ አይጣልም። እስኪ ባካቸው አሜን አሜን። እልፍ ብሎ ወደ ማን ይኬዳል? ወደ ጸጋ ሁሉ አምላክ የላከ ጌታ አለ። ይሄ ነገር ካስደነቀኝ፣ ይሄንን ያህል በህይወቴ እንዲህ አይነት መልካምነትና በጎነትን ካሳየኝ እግዚአብሔር፣ እንግዲያውስ ከዚህ ነገር እልፍ ብዬ ብሄድ እሱ የቱን ያህል የከበረ ይሆን ይሆን? ዛሬ በጌታ በኢየሱስ ክርስቶስ ስም እልፍ ብሎ መሄድ ይሁንልን።
አሜን።
ክብር ለእግዚአብሔር ለአምላካችን ይሁን። ከዚህ በላይ የሚቀጥለውን ሀሳብ በሚቀጥለው ሳምንት እንደገና እናይና የሚገርም የሚገርም ነገር አንድ በልቤ ውስጥ ዛሬ ልናገር የፈለግኩትን ሀሳብ በእግዚአብሔር እመኑ የሚለውን ሀሳብ ነው። እሱን ነበር አሁን ልጀምር ገና የነበረው፣ ግን ሁለት ትምህርት እንዳይሆን በሚቀጥለው ሳምንት በእግዚአብሔር እመኑ የሚለውን ሀሳብ እንደገና አብረን እናያለን። ቆመን አጭር ጸሎት አድርገን በእግዚአብሔር ፊት እንጨርሳለን። ጌታ ኢየሱስ ጌታ ነው። የጸጋ ሁሉ አምላክ ሃሌሉያ። ተገናኙት እስኪ ጌታ አንድ ደቂቃ ውሰዱና እግዚአብሔር አምላክ የልቦናዬን ዓይኖች አብራ፣ የጸጋ ሁሉ አምላክ እንደተናገርክ እንዲሁ በሕይወቴ ይሁን። ሃሌሉያ። አስደንቆሻል እግዚአብሔር lately በሕይወትሽ አስደንቆሃል። በእነዚህ ቀናቶች እግዚአብሔር ረዥሙን መንገድ የምድረ በዳውን መንገድ አቋርጠን አንድ የሆነ የህይወት ከፍታና ምርታ ሆኖልን እንደሆን እዛች ቦታ ላይ እንግዲህ አንትከል፣ እዛ ቦታ ላይ አንቸክል፣ እዛ ቦታ ላይ አንክተም፣ እልፍ ብለን እንሂድ። ገና ሌላ ያልተወረሱ ታላቅ ቦታዎች አሉ። እግዚአብሔር አምላክ የተባረከ። ጌታም ቅድም ሲናገር የነበረው ሌላ ደረጃ አለ እያለ ነበር። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዚህ ቦታ ላይ እስኪ አልወሰንም በሉ እንደገና። Come on፣ ድምፃችሁን ከፍ አድርጉና እስኪ አልወሰንም በሉ። እስኪ እንደገና እንደው ለምልክት ያህል ቆም በሉና በእግሮቻችሁ ወደ ግራም ወደ ቀኝም ጎርደድ ጎርደድ በሉና አልወሰንም፣ አልቆምም፣ ለእኔ ያለህ ነገር የከበረ ነው፣ የሰፋ ነገር ነው። In Jesus name። አንዳንዶቻችሁ የዛሬ 15 ዓመት፣ የዛሬ 10 ዓመት እዚህ አሁን የቆምሽበት ቦታ ላይ፣ እዚህ አሁን ያለበት ቦታ ላይ እንደምትቆም እንደምትኖር አላሰብከውም። እግዚአብሔር ግን ያየልህን ነገር እየኖርከው ነው። Now እግዚአብሔር አምላክ ወደ ራሱ ወደ ገዛ ክብሩ የጠራህ ጌታ፣ በጎነቱን በሕያዋን ምድር ለአንተ ሊያሳይ የወደደ ጌታ እግዚአብሔር የክብር ቀጠሮ አለው። ክብር ለኢየሱስ ይሁን። ስለዚህ እልፍ ብሎ መሄድ ይሁን፣ እልፍ ብሎ መሄድ ይሁን፣ እልፍ ብዬ መሄድ ይሁንልኝ። ድምፆቻችሁን እያነሳችሁ በእግዚአብሔር ፊት ይሄን ተናገሩ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መልካም አባት ነህ፣ እናመሰግናለን። ከፍ ከፍ አድርጉት። አንደበቶቻችሁን ክፈቱና እግዚአብሔርን ባርኩት። በዚህ ጠዋት ባርኩት። የጸጋ ሁሉ አምላክ በእያንዳንዳችሁ በሕይወታችሁ ሊገልጥና ሊያደርግ የወደደውን ነገር እንዲያደርግ እንደ ቃሉ እንዲሆን እግዚአብሔርን ታምነነው በፊቱ እጆቻችን አንስተን እስኪ እናመልከው። እግዚአብሔርን ከፍ ከፍ እናድርገው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይገባሃል አንተ በሉት። አባትነትህን አምላክነትህን አደንቃለሁ። ከፍ ከፍ አረግሃለሁ፣ ከፍ ከፍ አረግሃለሁ። ልባችሁና መንፈሳችሁን በእግዚአብሔር ፊት ክፈቱና ይህንን ጌታ ከፍ አድርጉት በዚህ ቤት። ሃሌሉያ።
እንደገና ከአንተ 05 ሳንቲም እየጠየቀ አይደለም፣ ከአንቺ እየጠየቀ አይደለም። የምትከፍለው ነገር የሌለ፣ ልትከፍል ባልቻልክበት ዘመን እግዚአብሔር አምላክ እንዲሁ በጸጋው የወደደ፣ ዛሬ የጸጋውን አምላክ ከፍ ከፍ እናድርግ። በዚህ ጉባኤያችን እግዚአብሔርን እንባርከው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባትና አምላክ፣ yes፣ የክብር መንፈስ ከፍ ከፍ አድርጉት። እግዚአብሔርን አደናንቁት፣ ይገባሃል በሉት፣ ይገባሃል በሉት፣ ይገባሃል በሉት። ሃሌሉያ፣ ሃሌሉያ። ትልቅ ከሁሉም ይልቅ ማንንም ደግሞ የማይንቅ አለ በማደሪያው አለ እምነቱ ያልተጓደለ። እስኪ ትልቅ በሉት እንደገና። ትልቅ ከሁሉም ይልቅ ማንንም ደግሞ የማይንቅ አለ፣ አለ። ድምፆቻችሁን ከፍ አድርጉና ይህንን ጌታ እስኪ ባርኩት። እግዚአብሔር አምላክ የተባረከ ይሁን። Yes፣ የክብር ኦ ትልቅ ከሁሉም ይልቅ ማንንም ደግሞ የማይንቅ አለ፣ አለ በማደሪያው አለ። ኦ ትልቅ ከሁሉም ይልቅ ደግሞ አለ። አለ፣ አለ በማደሪያው አለ። አሜን። ድምፆች ከፍ ይበሉና እስኪ ትልቅ። አሜን። ሃሌሉያ። እየተነገረ በየቀኑ አትጨረስም ተብራርተህ።
ከተባለልህ በላይ
አልተጋነነም።
አልተጋነነም የእስካሁን።
የተነገረው በየቀኑ። እስኪ ድምፆች አትጨረስም ተብራርተህ። ድምፆቻችሁን ከፍ።
አትጨረስም ተብራርተህ።
ከተባለልህ በላይ ነህ። ድምፆቻችሁን ከፍ።
ከተባለልህ በላይ ነህ።
ስለዚህ ትልቅ ነህ።
ትልቅ ከሁሉም ይልቅ ማንንም ደግሞ የማይንቅ
አሜን። ማንንም አለ በማደሪያው።
አለ በማደሪያው አለ።
ቸርነቱ ያልተጓደለ።
ቸርነቱ ያልተጓደለ።
ኦ ትልቅ ትልቅ ጨረስን
ተብራርተህ ከተባለልህ በላይ
አልተጋነነም።
አልተጋነነም እስካሁን የተነገረው በየቀኑ አትጨርስም ተብራርተህ ከተባለልህ በላይ
ትልቅ
ትልቅ ከሁሉም ይልቅ ማንንም ደግሞ የማይንቅ አለ በማደሪያው አለ ቸርነቱ ያልተጓደለ።
አለ። ኦ ትልቅ
ትልቅ ከሁሉም ይልቅ ማንንም ደግሞ የማይንቅ አለ በማደሪያው አለ ቸርነቱ ያልተጓደለ።
አለ። ሃሌሉያ። አሜን፣ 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 አሜን። ሃሌሉያ፣ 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 ሃሌሉያ። የጸጋ ሁሉ አምላክ እግዚአብሔር ሆይ፣ በዚህ ቀን ደግሞ እንዲህ ባለ ሁኔታ በመካከላችን የቃልህን እውነት የቃልህን ፍቺ ስላበራህ፣ የጸጋ ሁሉ አምላክ ወደ ሆንከው ወደ አንተ እልፍ ብለን እግዚአብሔር አምላክ ሆይ ከየትኛውም ዘዴዎች ከየትኛውም ማዕከለኛ ከሆኑ ያንተን ሐሳብ ያንተን መልካምነት ያንተን በጎነት በእኛ ውስጥ እንድንጨብጥ ከረዱን ነገሮች አልፈን አንተን ማግኘት እንድንችል፣ ስጦታ ላይ እንዳንቀር፣ እምነታችን ሳይሆን ዛሬም ጌታ እግዚአብሔር አምላክ ያስገኘልን ጸጋ ስለሆነ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ወደ አዳነን ጸጋ እንድንሄድ፣ ወደ አዳነን ጸጋ ጌታ እግዚአብሔር አምላክ ልባችን ጌታ መንፈስ ቅዱስ እንዲገሰግስ እንዳንቆም በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም መንፈሳችን እንድታነቃቀው፣ በቃልህ እውነት ጌታ እግዚአብሔር አምላክ ሆይ እንድታበረታን፣ እግሮቻችን የያዙ እስራቶች ሁሉ የተበጣጠሱ እንዲሆኑ፣ ዓይኖቻችን የጋረዱ ማናቸውም ግርዶች ሁሉ የተወገዱ እንዲሆኑ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም መንቀሳቀስ ይሁን። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም stagnation ን እግዚአብሔር አምላክ ሆይ መደነቃቀርን፣ መቆምን ጌታ እግዚአብሔር አምላክ ሆይ ውጤት አልባ መሆንን እግዚአብሔር አምላክ ሆይ ትርጉም የሌለው ጌታ እግዚአብሔር አምላክ ሆይ ጸጋን የመግዛት ያህል በራሳችን መንገድ ጌታ እግዚአብሔር አምላክ የተቸነከርንበትን በኢየሱስ ክርስቶስ ቅዱስና ዛሬ ነቅለን መሄድ ጌታ እግዚአብሔር አምላክ ሆይ በአንተ ላይ መጣል እንዲሆንልን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ከዚህ ድምፅ በታች የነበሩትን የሰሙትን በዚህም ጉባኤ ላይ ያሉትን ሁሉ ይዤ በፊትህ ቀረብኩ። አንተ ስላደረግከው ስለ የትኛውም ነገር ጌታ እግዚአብሔር አምላክ አንተ ስለሰራው ስለ የትኛውም ነገር ዋጋን አልጠየቅም። እንዲሁ በጸጋው ድነናል። ሐዋርያው ጳውሎስ ከእንግዲህ በኋላ የምኖረው ኑሮ የኔ አይደለም፣ እርሱ በእኔ የሚኖረው ነው። በአንተ ውስጥ ጌታ እግዚአብሔር አምላክ እኛነታችንን እንድናገኝ፣ በእኛነታችን ውስጥ ደግሞ አንተነትህን እንድታገኝ እንድንፈቅድልህ፣ እኛ ዝቅ እንድንል አንተ ከፍ ከፍ እንድትል በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ራሳችንን በዚህ ሰዓት ለአንተ እንደገና በዚህ መሰዊያው ላይ ያስቀመጥን። ከሁሉ በላይ አንተ ልትልቅ ከፍ ከፍ ልትል ይገባል። እኛ ዝቅ ዝቅ ልንል ይገባናል። እግዚአብሔር አምላክ ሆይ በዚህ ሰዓት በዚህ ከየቤታችሁ ሆናችሁ የምትከታተሉ ወይም በዚህ በ social media እየተከታተላችሁ ያላችሁ ሰዎች መንፈሳዊነታችሁ ጥያቄ የለኝም። የመንፈሳዊነት ረሃብና ትልቅ ጉጉት ስላላችሁ ነው ይሄንን በክርስቶስ ኢየሱስ እግዚአብሔር አምላክ አድርጎ የወደደንን ነገር እንድናገኝ ፈልጋችሁ እየሰማችሁ ያላችሁት። ስለዚህ ዝም ብዬ ላሟሙቃችሁ አይደለም፣ መሻታችሁ literally ይሄን ነገር ለመስማት ልባችሁ መከፈቱ ራሱ ይሄንን የእግዚአብሔርን ጸጋ ለማወቅ እግዚአብሔርን በተለየ የህይወታችን አቅጣጫ ለማንገስ ከመፈለግ አንጻር ነው። ስለዚህ ደስ የሚለውን ነገር ልንገራችሁ። የእግዚአብሔር ቃል የሚናገረው ሐሳብ ምን ይላል? የእግዚአብሔር ቃል ቃሌን ወይም መንፈሴን ከቃሌ ጀርባ ተጋለሁ። ዛሬ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በዚህም ጉባኤ ቅድም በመጣው መልእክት እግዚአብሔር አምላክ ዛሬ እስራቶችን የሚበጣጥስበትን፣ አቅጣጫዎችን የሚያሳይበትን፣ ክብሩን በሕይወታችን ውስጥ የሚገልጥበትን መንገድ እያደረገ ነው ያለው።
ስለዚህ በሚቀጥሉት ቀናቶች ይሄንን ሀሳብ እንደገና ደጋግማችሁ በጣም ከብዙ ሰዎች እየሰማሁ ነው። ብዙ ሰዎች ደውሎ እየተናገሩ ከ2 ከ3 ቀን በፊት ደውሎ የነገረኝ ሰው አለ። እግዚአብሔር አምላክ ህይወትን እየቀየረ ህይወት ቀያሪ ሀሳብ ነው። ስለዚህ ከባህላዊ ሀሳቦች ጋር፣ ከልማዳዊ ሀሳቦች ጋር፣ ይልቁንም ከሃይማኖታዊ ሀሳቦች ጋር ምን ነው ይሄንን ቤት በዘጋልኛል እግዚአብሔር በብሉይ ኪዳን ውስጥ፣ ምክንያቱም ከእሱ ሀሳብ ጋር በተዛነፈ ህዝብና ትውልድ ሲወጣና ሲገባ ነበር። ዛሬም የእግዚአብሔር ጸጋ ባለበት ብዙ ሰው ከጸጋው ተለይቶ የሚኖርበት፣ የራሱን ፕሮግራም የሚያደርግበት፣ የራሱን ነገር ግድ እያለው በሚያደርግበት ዓለም ውስጥ ነው። ሲያደርገው ደግሞ እንደ ጥፋት የማይታይ የራሳችን ፕሮግራም ቀናኢዎች ነን። የቤተ ክርስቲያን doctrine፣ የቤተ ክርስቲያን ነገር ዶግማ በቃ ከምንም ነገር ከጌታ በላይ ሰዎች ተከራካሪዎች ናቸው ለቤተ ክርስቲያን። ማን ነው ይሄንን በር የሚዘጋልኝ በተገኘ ለጌታ? በእነዚህ ቀናቶች በቤታችን ውስጥ በግላችን ባለንበት ቦታ ላይ ጌታን ትክክለኛውን ቦታ እንስጠው። የጸጋውን አምላክ የተገባውን ቦታ እንስጠው። ታሪክ ይለወጥ። ይሄንን ተራራ መዞር ይብቃ። አባትና አምላክ ይሄንን እያደረግክ ስላለ ስምህን እባርካለሁ። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም challenge ልታደርገን ሳይሆን change ልታደርገን ስለመጣ በኢየሱስ ክርስቶስ ስም ክብርን ላንተ እናመጣለን። ከምንም በላይ ትልቅ ነህ። የጸጋም ሁሉ አምላክ ነህ። አንዳች እንዳጣ አንዳች እንደጎደለው በሰው አትገለገልም። የመጣኸው ልጅህን አንድያ ልጅህን የላከው ለእኛ በጎነትና ለእኛ ትሩፋት ነው፣ ለእኛ ቤዛነት ነው፣ ለእኛ መሳካት ነው። ስለዚህ አድንቀን አምልከን ከፍ ከፍ እንድናደርግ እንድንቀበል እንድትረዳን እኔና ይህንን ጉባኤ ይዤ በፊት ቆምኩ። ስለምታደርገው ነገር ሁሉ አስቀድመን ክብር ላንተ አመጣን። ደግሞ ጸልያለሁ በዚህ ሰዓት በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በእነዚህ ቀናቶች ጌታ እግዚአብሔር አምላክ በምድራችን ላይ የተነገረውን ክፉ ሐሳብ፣ በነገራችን ላይ በምድራችን ላይ የተነገረውን ጌታ እግዚአብሔር አምላክ ሆይ ከፋፋይ የሆነ ገዳይ የሆነ ትውልዱን ጌታ እግዚአብሔር አምላክ በብዙ ጭንቀትና በብዙ ጉዳት እግዚአብሔር አምላክ ሆይ ሊዳርግ የሚችል ይሄንን ክፉ ሟርት በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጌታ መንፈስ ቅዱስ ከአየሩ ላይ እንድታጠራው፣ ከሰዎች ልብ ላይ እንድታጠራው፣ በዚህ የክፋት ሐሳብ ላይ ጌታ እግዚአብሔር አምላክ ሆይ በኔትወርክ የሚሰሩትን ሁሉ ምክርህ ጌታ እግዚአብሔር ሆይ ጣልቃ ገብቶ ኔትወርካቸውን እንድትበጣጥስ፣ ቋንቋቸውን እንድትደበላልቅ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ቃልህ እንደሚናገር እግዚአብሔር ቃል እንደሚናገረው ይሄ በፊቱ ልትወድቅ የጀመርከው ሰው አይሁዳዊ ከሆነ ሃሌሉያ እግዚአብሔር አምላክ የ covenant ሕዝብ አድርጎ አቆሙናል። ብዙ አገርን የሚያፈራርስ ትውልድን የሚያጠፋ ብዙ ምክር ተመክሮብናል። ዛሬ የቆምነው በጣም የተለየ ነገር ስለሆነ አይደለም። Somehow በዛች ምድር ላይ እግዚአብሔር አምላክ አሻራ አለው። Somehow ይሄንን ነገር እንደ ሞኝ አስቤያለሁ። እንደ ሞኝ ምንም ነገር ሌላ ነገር ላለማወቅ ቆርጫለሁ። Why? ባለፉት 2000 ዓመታት ከዛም በፊት በነበረው የ Judeo Christian culture በዛች ምድር ላይ የመታየቱ አሻራ እንዲሁ ነው ብዬ የማስብ ሰው አይደለሁም። እግዚአብሔር ዛሬም በዛች ምድር ላይ በዛ ሕዝብ ላይ ዓላማ ስላለው ነው ብዬ አስባለሁ። ስለዚህ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እግዚአብሔር አምላክ ደግሞ ርስቱን ለማላገጫ አሳልፎ ስለማይሰጥ፣ የክፋትና የዓመፅ ኃይል በዛች ምድር ላይ ስለማይንቀሳቀስ በኢየሱስ ክርስቶስ ስም ትልቁ አንተ እንጂ ጌታ እግዚአብሔር ሆይ ሰው ስላይደለ እግዚአብሔር አምላክ ሆይ አዋጅህን በአዋጅ እንሽራለን። የትኛውም ክፉ ንግግር በዛች ምድር ላይ የተነገረ እግዚአብሔር አምላክ ሆይ በስመ ስልጣን የተሻረና የተገለበጠ ይሁን። ጠቅላይ ሚኒስትሩን ጌታ እግዚአብሔር አምላክ ሆይ ካቢኔቶቹን አብረውት ያሉትን በዚህ ሰዓት መንፈሳቸውን እንድታጠነክር፣ ልባቸውን እንድታጠነክር በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም መክበብን እንደ ንብ ከበቡኝ በእግዚአብሔር ኃይል ግን አሸነፍኳቸው እንደሚል በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የኃይል ብርታት ለሕዝብ ይለቀቅ። በተለያየ የአመራር እርከን ላይ ያሉትን ሰዎች ጌታ እግዚአብሔር አምላክ ሕዝቡንም ደግሞ እንደ አንድ ሰው mobilize እንድታደርግ የአንድነትን መንፈስ መንፈሱ ሰብስቧችኋል እንደሚል ይሄ መንፈስ ይሰበስብ ዘንድ አገሩን ህዝቡን ይሰበስብ ዘንድ እንዲያነሳሳ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ለዛች ምድርና ለዛ ህዝብ ጌታ እግዚአብሔር አምላክ ሆይ ሞትና ጌታ እግዚአብሔር አምላክ እልቂትን ጌታ እግዚአብሔር አምላክ የሚፈልጉ ሁሉ በስምህ ስልጣን ከዛች ምድር ላይ እንዲዋረዱ፣ ከዛ ምድር ላይ እንዲወገዱ፣ ይልቁንም ጌታ እግዚአብሔር አምላክ በዛ ምድር ላይ ጌታ እግዚአብሔር ሆይ ህዝቦች ሁሉ በአንድነት፣ በነፃነት፣ በፍቅር፣ በመቻቻል፣ በመተባበር፣ በመተጋገዝ የሚያድጉበትን ጌታ እግዚአብሔር አምላክ ሆይ አዲስ ሰላም የሰላም አየር እንዲነፍስ በምድሪቱ ላይ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በዚህ ቀን ጸለይን። ጌታ እግዚአብሔር ሆይ እናመሰግንሃለን። በጣም የሚገርማችሁ ነገር ይህንን ዜና በአጋጣሚ መኪና ውስጥ እየሄድን ነበር የሰማነው ከባለቤቴ ጋር ቅዳሜ ዕለት። ልክ እንደሰማሁ ልቤን አመመኝ። እውነት ነው፣ በእግዚአብሔር ፊት ነው የምናገረው። እኔም ብቻ አይደለም እሷም የሆነ ምንድን ነው የሚሉት ምን acute ምንድን ነው የሚባለው ነገር እንዲህ ልብን የሚመታ ነገር እና ለሆነ መኪና highway ላይ ነበር እየሄድን ያለ ነው እና እሱ አይነት ስሜት ተሰማኝ። ውስጤ በጣም በዝምታ ተሞላ። ወዲያው እሷ መቃወም ጀመረች። Immediately ከዛን ቀን ጀምሮ እየተቃወምን ቅዳሜ ጠዋትን በእህቶችን ፕሮግራም ላይ እንዲህ ተቃውሞ ተደረገ። እግዚአብሔር አምላክ ከልባችን ላይ ያን ነገር ወሰደው። በጣም የሚያስገርመው ነገር አንድ ነገር አሰብኩኝ። ከአሁን ቀደም ፕሬዚዳንት ዶናልድ ትራምፕ ከሂለሪ ክሊንተን ጋር campaign እያደረገ የተናገረው ነገር ሴትዮዋን faint አድርጓት ነበር እና መንፈስ እንደሆነ በጣም ተረዳ። Somehow የሆነ ልብን እንደዚያ የሚመታ ሰው ተናግሮ ያስደስታል፣ ሰው ተናግሮ መልካም፣ ግን somehow የመንፈስ ውጊያ እንደሆነ በጣም ገባኝ። ያችን ሴትዮ ያኔ እግሯን walk አድርጋ መጥታ በመኪና በአምቡላንስ ነው ወደ ሆስፒታል የወሰዷት። አገራችንም በዛች ምድር ላይ በተለያየ የፖለቲካ ደረጃ ላይ አገር በሚመሩ ሰዎች ላይ ምን ያህል ኃይለኛ ፍላጻ እንደሆነ መገመት አልቸገረኝም። ነገር ግን እግዚአብሔር አምላክ መልካም ነው። መፍትሄውም ደግሞ በጸሎት ነው የፈረሰው። ስለዚህ ያኔ የመጣው ቃል ነው። ይህ በፊቱ መውደቅ የጀመርከው አይሁዳዊ የሚለው ቃል ገብታችሁ አንብቡት። ይህ በፊቱ መውደቅ የጀመርከው እግዚአብሔር አምላክ በኪዳን ይህንን ክፉ ቀን ያሻግረናል። መልካም ዘመን በፊታችን አለ። የከፍታና የክብር ዘመን በፊታችን አለ። ለጠላቶቻችንና ለምኞታቸው አሳልፎ አይሰጠንም። እግዚአብሔር አምላክ ኢትዮጵያን ይባርክ፣ ይጠብቃት። እግዚአብሔር አምላክ ይባርካችሁ። ተባረኩ። መልካም ቀን። ጌታ ኢየሱስ ጌታ ነው። አሜን።